Hello፣ ድምጼ እንደሚሰማ ተስፋ አደርጋለሁ። እንግዲህ ፌስቡክ ላይ live ላይ እቀርባለሁ ብዬ ነበረ። ዛሬ እሁድ በኢትዮጵያ ከምሽቱ 2 ሰዓት፣ በዲሲ 1 PM ከሰዓት በኋላ ብያለሁ። ባልኩት መሰረት እንግዲህ የመጀመሪያ ነው ይሄ ፌስቡክ ላይ በራሴ ገብቼ አላቅም። አንዳንድ ችግር ከተፈጠረ እንግዲህ ቀድሜ ይቅርታ ጠይቃለሁ። ከአቅሜ በላይ ከሆነ ያው ወደፊት ስልጠና ወስጄ እቀጥላለሁ ማለት ነው። So far የምሰራ ይመስለኛል። ሰዎች የምታይ ይመስለኛል። ድምጽ የሚሰማ ከሆነ ማየት እችላለሁ። ሸዋን ዳኜ ምናልባት ወይም አዜብ ወይም ዮሐንስ ወይ አንዳችሁ ድምጽ ይሰማ እንደሆነ አንድ ነገር ብትሉኝ comment ላይ። ከዛ በተረፈ okay, good morning የምላለው ድምጼ ይሰማል ወይ የሚል ነው። አንድ ሰው ምነግረኝ ካለ ጥሩ ነው የሚሆነው። እኔ እንግዲህ ራሴን ነው የምሰማው። ለራሴ በጣም የጮኩ ስለሆነ በደንብ ነው የሚሰማኝ የድምጼ። Yes, okay, yes የሚል አይቻለሁ። Okay, በጣም ጥሩ። So እንግዲህ በጣም ጥሩ ይሰማል እያላችሁ ነው። Thank you፣ በጣም ነው የማመሰግነው። ለምንድን ነው ፌስቡክ live ያስፈለገው የምለውን ነገር ልመልስ። ብዙዎቻችሁ ፌስቡክ ላይ ጓደኞቼ የሆናችሁ of course ታውቁኛላችሁ። ጓደኛ ሆነን አንተዋወቅም እንዳንባባል ማለት ነው። ምናልባት ዛሬ ድንገት እንዲሁ ፌስቡክ ላይ በሚል ነገር አንዱ share አድርጎ በፊት የማያውቀኝ ሰው እየተመለከተ ከሆነ ያው ተድላ ነው ስሜ፣ ተድላ ወልደ ዮሐንስ ነው። ከዛ በተረፈ ፍልስፍና ነው የተማርኩት አሜሪካን ሀገር። አሁን ማስተምረውም ለጊዜው የምኖረውም እዚሁ ነው። ፍልስፍና እንግዲህ ከፖለቲካ ጋር ይገናኛል፣ ከህይወት ጋር፣ ከብዙ ነገር ጋር ነው የሚገናኘው እና በዚህ ካለኝ background የተነሳ ብዙ ጊዜ በኢትዮጵያ ባሉት ሁኔታዎች ላይ ከፖለቲካው ጋር በተገናኘ ያው comment ሰጣለሁኝ። ከዛ ደግሞ ወደ YouTube ፍልስፍና ፕሮግራም ባለፈው በእሳት ቀርብ የነበረውን ወደ YouTube በግሌ ልቀጥል ጀምሬያለሁ። ጀምሬያለሁ የምለው content ኡ ትምህርት ነክ ነገሮች ላይ አልጀመርኩም፣ ጀምራለሁ እያልኩኝ ነው። ያው እንደ ጊዜው ሁኔታ most likely በዚህኛው ሳምንት ከሰኞ እስከ ዓርብ ባለው አንደኛው topic ቃል የገባሁትን እጀምራለሁ። ስለዚህ የ YouTube ኡን ጀምራለሁኝ፣ በዛው ቀጥላለሁኝ የፍልስፍናውን ፕሮግራም ለማለት ነው። ይሄ ምናልባት እንግዶች ካላችሁ ማለት ነው። ብዙዎቻችሁ ፌስቡክ ላይ announce ስላደረግኩኝ ታውቃላችሁ። እና ይሄኛው ለምን አስፈለገ የሚለውን ጥያቄ ለመመለስ ማለት ኢትዮጵያ በምን ሁኔታ ውስጥ እያለፈች ወዴት እየሄድን እንደሆነ ለብዙዎቻችን በጣም ስጋት እንደሆነ ለኔም ስጋት እንደሆነ ማለት ነው። ግልጽ ነው። አንዳንዶቹ ፌስቡክ፣ social media ላይ የሚሽከረከሩ ሀሳቦች ዝም ብሎ የዲያስፖራው ናቸው፣ መሬት ላይ ያለውን ነገር reality ውን አያመለክቱ ምናምን እያሉ ብዙ ጊዜ downplay ለማድረግ ማለት ዋጋ ለማሳጣት especially በመንግስት በኩል ያሉ ወይንም መንግስትን just መንግስት ስለሆነ የሚደግፉ ወይ ጥቅማ ጥቅም የሚያገኙ ይላሉ። ግን ያው ኢትዮጵያ ውስጥ ያለውን reality social media ላይ ብዙ concern የሆኑ ሰዎች፣ ያገባኛል የኢትዮጵያ የህዝቤ የሀገሬ ጉዳይ የሚሉ ሰዎች የሚያቀርቡትና ያሰጋናል የሚሉት ነገር ስጋት መሬት ላይ እውነት ላይ የተመሰረተ መሆኑን ተደጋግሞ ታይቷል። ፌስቡክ ላይ የሚሸረሸሩ ሀሳቦች የመሬት ላይ ያለውን reflection እንደሆነ 100% accurate መሆን አይችልም። Of course ኢትዮጵያ ውስጥ ያሉም ከዳር እስከ ዳር ሄዳችሁ እድሉ ቢኖር አንድ ሰው በአንድ ሳምንት travel አድርጎ ኢትዮጵያ ውስጥ ብጠይቅ እንኳን ኢትዮጵያ ውስጥ ያሉ ሰዎች እንኳን እያንዳንዱ ምን እየተከሰተ ነው የሚለውን ነገር accurate የሆነ picture ላይሰጥ ይችላል። እኛ የምንፈልገው 100% ሰዎች ሁሉ የተስማሙበት ሳይሆን ግን አብዛኛው ከ reality ጋር የሚሄድ ስጋትም ሲሆን ጥሩ ነገርም ሲሆን የዛ reflection ነው፣ ነጸብራቅ ነው የምለው ነገር እንዳለ ነው ያለው። ስለዚህ ከነዛ ስጋቶች አንዱ ለብዙ ወራት አንድ ነገር እያልኩ እናገር ነበረ። አንዳንድ ሰዎችም ያው ያንንም ሀሳብ አንዳንድ ቦታ ሲጠቀሙ አያለው።
ማለት ቅር ይለኛል ማለት አይደለም። ማለት ስጋታቸውን ለመጋራት ነው። የኔን ስጋትም ለመጋራት እኔም በምጠቀመው ቃል ሲጠቀሙም አይቻለሁ እና እኔም አዎ ብዙ ጊዜ እጠቀመዋለሁ። ምንድነው እሱን ለማብራራት ነው ዛሬ ዋናው አላማዬ ለማለት ብዬ ነው። ወደዛ ነው እየሄድኩ ያለሁት። አብይ የኢትዮጵያው prime minister፣ አሁን የኢትዮጵያው prime minister፣ ኢትዮጵያ እንደ አገር አሁን አገር ናት። ኢትዮጵያ የምትባል አገር አለች፣ አልፈራረሰችም። የተለያዩ ክልሎች አገር አልሆኑም ለጊዜው። So አገር ሆና አሁን ባለችበት prime minister ነው አብይ። ይሄ እንግዲህ fact ነው፣ ሁሉም የሚያውቀው ነው። ይሄ ግን የኢትዮጵያ አሁን ያለው ሁኔታ በዚህ መልኩ የሚቀጥል ከሆነ፣ አሁን በምናየው መልኩ የሚቀጥል ከሆነ ማለት ነው። ፍጥነቱ ደግሞ በጣም እየጨመረ ነው ያለው። ይሄ በፊትም ጀምሮ ስጠቀም የነበረው አባባል አብይ የኢትዮጵያ አገር ሆና እያለች የመጨረሻው prime minister ሊሆን ይችላል፣ አንዳንዴ ይሆናል፣ አንዳንዴ ሊሆን ይችላል፣ አንዳንዴ የመሆን እድል አለው፣ በተለያየ መልኩ እለዋለሁ። ያ የቃላት አጠቃቀም ነው። ግን አንድ ነገር ቀደም ብዬ መናገር የምችለው አብይ የኢትዮጵያ አገር ሆና የመጨረሻው prime minister ይሆናል ብዬ በትንቢት መልክም የተናገርኩም አይደለም። ለማንኛውም 100% እርግጠኛ ነኝ ማለትም አይደለም። ደግሞ መሆንም አያስፈልግም። ማለት 100% እርግጠኛ የምንሆንባቸው ነገሮች በጣም ብዙ ስላልሆኑ ይሄኛውን እዛ ውስጥ ማካተትበት ምንም ምክንያት አይታየኝም። ግን በቂ የሆነ concern ነው፣ በቂ የሆነ evidence አለ፣ ምክንያቶች አሉ። እነዛ ምክንያቶች ደግሞ ከቀን ወደ ቀን እየጨመሩ ነው የመጡት። ስለዚህ probability ው ለምሳሌ 50% እድል አለው ወይ አብይ prime minister ሆኖ እያለ ኢትዮጵያ ፈርሳ እሱም በዛውም የመጨረሻው prime minister የመሆን እድሉ ከ50% ወደ ታች ነው ወደ ላይ ነው ብለን እንዲሁ ከግማሽ ብንጀምር ከግማሽ በታች የነበረበት ጊዜ አለ። ገና እንደተመረጠ ሰሞን ምንም እንደዚህ አይነት የሚያሳስብ ነገር አልነበረም። ስለዚህ ያኔ ብዙ ሰዎች ኢትዮጵያን ወደፊት የሚመራ prime minister ነው የሚያሻግር፣ እሱም በአፉ እንደተናገረው አሻግራቸዋለሁ እንዳለው አሻጋሪያችን ነው ብሎ ብዙዎቹም እንደሚያምኑት እንደተጀመረ እሱ ስልጣን በያዘ ሰሞን የነበረው በ probability ብንወስደው በቁጥር ብናስቀምጠው ከፍ ያለ ነበር። 80ም 90% ሊሆን ይችላል እንደ ብዙ ሰዎች እንደሚያምኑት ማለት ነው። አንዳንዶቻችን እርግጥ በዛን ሰዓትም እኔም እንደዛ አስቤ አላውቅም። የኢትዮጵያ ወደፊት የሚያሻግራት ለብዙ ጥሩ ጥሩ ነገሮች መሪ ሆኖ ብዙ ነገር የሚያደርግልን ምናምን ብዬም አላስብም ነበር። እኔ ማለት ያሉት ነገሮች መሬት ላይ ያሉ ነገሮች ብዙ ችግሮች ስላሉ እነዛን ችግሮች ሊወጣ ይችላል አይችልም የምለው ነገር ገና early ስለሆነ ማለት ነው። ግን እኔ ስጋቴ አብይ እንደ ግለሰብ እኔ አብይ ጋር ምንም ያገናኘኝ ነገር የለም። እንደ አገር መሪነቱ ነው እየተናገርኩ ያለሁት። በግሌ ምንም አይነት ጉዳይ የለኝም ከሱ ጋር፣ አንተዋወቅም። ምንም የበደለኝ ነገር የለም። በግል ግን ኢትዮጵያውያንን ሌሎችን ስበድል of course እነሱን የበደለ ሰው እኔንም በድሎኛል በዛ መልኩ ማለት እችላለሁ። Of course የታሰሩ ሰዎች ከቤታቸው ከቀያቸው ተፈናቀሉ፣ እንዲህ እንዲህ አይነቶች ሲኖሩ አንድ መንግስት አብይ የሚመራው መንግስት ማድረግ የሚገባው ነገር ሳያደርግ ሲቀር የተጎዱት ሲኖሩ of course ጉዳቱ የሁላችንም ነው በምለው sense ኡ ነው እንጂ ተድላ የሚባል ሰውዬ በምለው በእኔና በሱ መካከል ጉዳይ አለን ማለት አይደለም። ግልጽ እንዲሆን ማለት ነው። ያው ግልጽ ነው። ምንም የሚያገናኝ ነገር የለም ከመሪነቱ በላይ። So እኔ አንድ በጣም የሚያሰጋኝ ነገር ነበረ። ገና አብይ prime minister ሆኖም ገና እንደተሾመ ሰሞን፣ ስልጣኑ እንደተረከበ ሰሞን፣ ያው ተሾመ የምለው ቃል ትክክል አይመስለኝም። ሹመት አለ of course፣ ግን ያው የተመረጠ አይደለም። ይሄን ሁላችንም ስለምናውቀው ማለት ነው። ስልጣኑን ከኃይለማርያም የተቀበለ ጊዜ ማለት ብንለው ይሻላል። ከዛ የመጀመሪያ ተስፋ ብዙም ሳይታየኝ የቀረበት ምክንያት በተለያዩ አጋጣሚዎች ተናግሬ ያውቃለሁ። አሁን ግን ግልጽ ላድርገው። እኔ መሬት ላይ ያለው ethnic federalism ማለት በጎሳ በዘር ላይ የተመሰረተ አስተዳደር እያለ ኢትዮጵያ የምትባለውን አገር እንደ አንድ አገር ሳይሆን ከፋፍሎ ህዝቡን ከህዝቡ ለያይቶ አንዱን ከአንዱ አስበልጦ አንዱን ከአንዱ ጠላት አድርጎ የምኖሩበት የምተዳደሩበት መሬት ላይ ያለው እውነታ እያለ ሰው ኢትዮጵያ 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 እኔ ልሙትልሽ ብዘፍ ምን ብል እኔ practically እሱ ነገር ላይ ምን አይነት ለውጥ ሊመጣ ይችላል? ለውጡን አብይ ሊያመጡ ከሚፈልጉ ሰዎች ውስጥ አንዱ ነው ወይ? ሊያደርግ ለውጡ የሚያመጣ ከሆነ ኢትዮጵያን ከዚህ በተለያየ መልኩ አንቆ ከያዛት የብሔር ፌዴራሊዝም መንጭቆ የሚያወጣ ነገር ለማድረግ ይሞክራልን? የሚሞክር ከሆነ of course ሞክሮ fail ማድረግም አንድ ነገር ነው። ግን ይሞክራል፣ ያስባል፣ ይፈልጋል የምለውን ነገር ምንም ሳይታየኝ እኔ በቃላት ደረጃ፣ በጥሩ ነገር በመናገር ደረጃ፣ ፎቶ ብነሱ፣ ጭብጨባ ብጨበጨብ፣ እነዚህ ነገሮች በሙሉ ለእኔ ምንም ቦታ የላቸውም ነበር። እኔ ከመጀመሪያውም concern ይሄን ነገር የሚቀይር ሰው ይሆን ወይ፣ ኢትዮጵያን ወደፊት የሚያሻግር የሚባለው ሊመራ የሚችል ሰው ነው ወይ የምለውን ነገር ምንም confidence እንዳይኖረኝ ያደረገው ነገር ስለዛ ነገር ምንም የሰማነው ነገር ስለሌለ ነው በዛን ጊዜ ማለት ነው። ከዛ አለመስማታችን አንድ ነገር ነው፣ ከሱ አፍም ማለት ነው፣ በተለያየ ጊዜ ማለት ነው። ቀናቶች ቢጨምሩም አመትም አልፏል። ከዛ በላይ ግን እኔ background የሚያሳስበኝ የነበረው ነገር የጽንፈኛ ኦሮሞ nationalist ኦች፣ ብሔረተኞች፣ የኦሮሞ እንደ እብድ ሁሉ የሚያደርጋቸው ማለት ይቻላል። አንዳንዴ የምጠቀማቸው ቃላቶች አሉ። ምንም ካስፈለገ አሁንም ዛሬም እጠቀማለሁ። እንደ ማለት ጤነኛ ሰው እንደዚህ ሊያስብ ይችላል ወይ፣ act ሊያደርግ ይችላል ወይ የሚያስብል የሚባለው ነገር እስከሚያሳስብ ድረስ አማራን በመጥላት፣ አማራ ማለት ኢትዮጵያን build ያደረገው አማራ ስለሆነ አማራን መጥላት ማለት የአማራን ህዝቡን contribution ምንም አይነት ነገር ይሁን ባለፈው history ያንን ነገር በሙሉ መፋቅ የለም፣ በእርሳስ ላጲስ ይዞ በጣም አድርጎ ፍቆ ባዶ ቦታ እንደማስቀረጥ ማለት ነው። የአማራውን ታሪክ መፋቅ contribution ኑም አሁን እንግዲህ ብዙ ነገር የተደረገ ነው። ቋንቋውንም ጭምር ልጆች እንዳይማሩበት በህፃንነት ገና ማለት ከ1 እስከ 3 ቢሆን በዛ ጊዜ እንኳን እንዳይሰሙት በትምህርት ደረጃ የማይደረግ ነገር የለም። አሁን የደረሰው ብዙ ነገር evidence እኔ ድሮ የነበረኝና አሁን ያለኝ evidence፣ አሁን ያለው evidence ድሮ የነበረኝን ስጋቴን እጅግ አድርጎ ነው ያጠነከረው። እጅግ አድርጎ ነው ያጠነከረው። ማለት probability ውን አሁን የኦሮሞ nationalist ኦች፣ ጽንፈኛ ኦሮሞ ብሔረተኞች የኢትዮጵያን ታሪክ ሰርዘው የአማራን ታሪክ especially እነሱ እንደሚሉት ማለት ነው፣ የአማራ ታሪክ ማለት የኢትዮጵያ ታሪክ ማለት የአማራ ነው ስለሚሉ የአማራን ድርሻ፣ የአማራን በፊት የነበረውን ድርሻ footprint የረገጡትን፣ በታሪክ metaphor ነው የማወራው፣ በታሪክ ውስጥ የነበራቸውን ምንም አይነት ድርሻና ጥለው ያለፉትን አሻራ፣ አሻራ የምለው ጥሩ ይመስለኛል፣ በሙሉ መፋቅ ነው እነሱ የሚፈልጉት። ያንን ማድረግ ከጀመሩ ቆይተዋል። Of course ግን ባለፈው ኦሮሞ protest የሚባል ነገር ከጀመረ ጀምሮ ብዙ ነገሮች ማለት በኦኤምኤን ላይ ጋዲሳ ራባ ዶሪ በሚባለው ፕሮግራም፣ በትክክል ብዬ እንደሆነ እርግጠኛ አይደለሁም፣ ኦሮምኛ ተናጋሪ አይደለሁም ለማለት ብዬ ነው። እና በዛን ጊዜ እነሱ የሚሉትን ነገር እየሰማው ምን እየፈለጉ እንደሆነ የነሱ ግልጽ ስለሆነ፣ በዛ ላይ ደግሞ መሬት ላይ ያለው ethnic federalism የሚሰራውን ነገር፣ የሚያደርገውን ነገር፣ ሰዎችን እንዴት ተደርገው እንደሚኖሩ future ኡንም በተመለከተ አንዲት ሀገር build ማድረግ ሳይሆን አንዱን ብሔረሰብ ከአንዱ እያጋጨ ህዝቡን ከህዝቡ እያባላ የሚያኖር የሚባለው ነገር እንግዲህ ሰዎች እስከሚያልቁ ሊሆን ይችላል። የዛን ስርዓት መሆኑ እሱ እንዳለ ሆኖ እነዚህ ደግሞ ጸረ ኢትዮጵያ፣ ጸረ አማራ፣ ጸረ history፣ የታሪክ ጠላት፣ የ past ጠላት፣ ሁሉን ነገር በ100 ዓመትና ከ130 ዓመት ጀምሮ የሚናገሩ ሰዎች ዛሬ ጠዋት ቁጭ ብለው ይሄንን ነገር እንዴት እንሰራለን በሚሉበት ሰዓት አብይ prime minister ሆኖ ለነዚህ የሚሰጠው ምን አይነት ምላሽ ነው የሚኖረው? እነዚህን ሰዎች አደብ ያስገዛ ይሆን ወይ ሲባል አደብ ማስገዛት ቀርቶ ውረሱት፣ ሜዳውም ይኸው ፈረሱም ይኸው፣ እኔ አለው፣ እኔ የኢትዮጵያ prime minister ነኝ። ይሄ እንደዚህ በአንደበቱ ተናግሯል እያልኩ አይደለም። በስራው እንደዛ የተናገረ መሆኑን ግን ያው አይን ያለው ጆሮ ያለው በህይወት የምኖር የምተነፍስ ሰው አይምሮ የሚሰራ ሰው ማንኛውም ኢትዮጵያዊ ማወቅ የሚችለው ነገር ነው። ፈረሱም ይኸው ሜዳውም ይኸው፣ ኢትዮጵያ የምትባለው ምድር ማለት ነው። ፈረሱም ይኸው ሜዳውም ይኸው ሲባል በቃ የፈለጋችሁትን ነገር ማድረግ ትችላላችሁ ተብሎ ጀዋር በየቀኑ በፈለገው ጊዜ በሚወስነው ውሳኔ ኢትዮጵያ ውስጥ በ national ደረጃ ፖሊሲ ተደርጎ የሚወጡ ነገሮች ራሱ reverse ይደረጋሉ። አብይ በሚያዘው ነገርና የ prime minister ሆኖ ኢትዮጵያ ውስጥ እንዲህ ነገሮች መደረግ አለባቸው ብሎ ወጥቶ ተናግረው ስራ ላይ ከሚውሉት የበለጠ አንድ አክቲቪስት ይኸውልህ የፈለግከውን አድርግ ተብሎ በጆሮ ይነገረው አይነገረው እኛም ማስረጃ ለጊዜው የለንም። አንድ ቀን ሊወጣ ይችላል ካለ ይሄንን እያረገ አብይ ሲቀጥል ቀናቶች ሲጨምሩ ቀናቶች ሲጨምሩ እኔ ወራቶች ውስጥ ነው አብይ በዚህ አይነት መልኩ እነዚህን ሰዎች አደብ ካላስገዛ especially ጀዋርን እና የጀዋር orbit አሉ፣ ሕዝቅኤል ጋቢሳን የድሮ ጓደኛዬን ወንድሜን ማለት እችላለሁ፣ ጸጋዬ አራርሳ እኔ ጠላቴ አይደለም፣ ያው እሱ ቢወደኝም ባይወደኝም እኔ ጓደኛዬ ነበር። I have no ill feelings። ለማንኛውም በፖለቲካ እና በአመለካከት ነው የተለያየ ነው እና እነዚህን ሰዎች እና ሌሎቹ ምንድነው በኦኤምኤን ላይ የአዲስ አበባ ዶሪ ላይ key architects የነበሩትን አንዳንዶቹ ኢትዮጵያ ውስጥ ነው ያሉት of course እና እንደዚህ እነዚህን ሰዎች ያኔ ሲሰሩ የነበሩትን ማለት የሆነ በምናባቸውም እየሳሉ future ኡ ወደፊት ኢትዮጵያ የምትባለው ሀገር ፈርሳ የኦሮሞዎች ኦሮሚያ የምትባለው ሀገር ራሷን መስርታ ካልሆነ ደግሞ ትግሬ TPLF ወያኔዎቹ ወደ ኋላ ተመልሰዋል። ተመልሰው ደግሞ ከነሱ ጋር ተነጋግረው ካልተመለሱ በስተቀር ወደ አዲስ አበባ ማለት ነው። አዲስ አበባ center ሯ ላይ ሆኖ በፊት TPLF እንዳደረገው at least መብላት በጉልበት የፈለጉ ነገሮችን ማድረግ እስከሚቻል ድረስ ይሄን ነገር እናደርጋለን ብለው ፊት ለፊት እየደነፉ እየሰሩ እያሉ አብይ ግን ኢትዮጵያ አትፈርስም ነው የምለው። እንዴ ኢትዮጵያ አትፈርስም ነው የሚያፈርሱት። ቁጭ ብሎ ጠዋት ማታ የማፍረሻ መዶሻ ይዘው እየቀጠቀጡ ኢትዮጵያ አትፈርስም ይላል። ጥሩ ሀሳብ ነው። በሀሳብ ደረጃ መቼስ ማንም የሚቃወመው የለም። ላስተካክለው ይሄን ማንም የሚቃወመው የለውም የምለውን ኢትዮጵያን እንደ ሀገር ሆና እንድትኖር የሚፈልጉ ማለት ነው እንጂ ጸረ ኢትዮጵያ የሆኑት፣ ጸረ አማራ የሆኑት፣ ጸረ ታሪክ የሆኑትን የኦሮሞ nationalist ኦችን፣ ጽንፈኞቹን የኦሮሞ ብሔረተኞችን ማለት አይደለም። እነሱማ አብይ ኢትዮጵያ አትፈርስም ሲባል እናያለን የሚሉ ነው። እንግዲህ እናያለን እያፈረስን ያለ ነው። አንተ የምትለውን እናያለን የትኛው ትክክል እንደሚሆን እየተባባሉ በሚቀጥሉበት ዘመን ላይ ነው ያለ ነው። So ምንድነው ማድረግ የሚቻለው? አሁን ብዙ ሰዎች still አብይን ያምናሉ። አንዳንዶቹ እንግዲህ የተገለጸላቸው ነገር እኔ አብይ እንግዲህ አምላክ አይደለም፣ ልዩ መገለጥ የሚባል ነገር በአንዳንድ ነቢያት በኩል የሚያስተላልፍላቸው ሰዎች የሉም። በስራ ምክንያት በፖለቲካ ምክንያት የሚገናኙ ከሱ ጋር ይህ በአደባባይም ቢሆን ጥሩ ጥሩ ንግግር ስናገር በቅርብ ሲሆን ደግሞ የሀገር መሪ ስለሆነ ሰዎች አንድ ሰው የሀገር መሪ ሲሆን በጣም ይገረማል እና የሚያስገርመው ነገር በጣም የተለወጠ ነገርና ልክ ከሰማይ ዱብ ያለ ይመስል የሚለው ነገር ሁሉ በጣም በቃ weight የሚሰጡና የሚገረሙ ሁሉ ይኖራሉ። ይሄ ብቻ በጣም የሚገርም ነገር ነው። ጊዜ ወስጄ ሌላ ጊዜ ብናገር ይሻላል። Anyway, so እነዚህ አንዳንድ ሰዎች ከሱ ጋርም በአካል የተገናኙ በቃ አብይ እኮ እየሰራ ነው ያለው፣ ኢትዮጵያን አንድ አድርጎ ለማቆየት እየሰራ ነው ያለው፣ እመኑት፣ ያሻግራል፣ እንዲህ እንዲህ አይነት ነገሮችን በየመድረኩ ሊናገሩ ይችላሉ። አይምሮ ያለው ሰው ማለት ሁሉም ሰው አይምሮ አለው፣ ግን አይምሮ የሚሰራ ከሆነ ማለት እኮ አሁን በአፍና በተግባር የሚደረጉ ነገሮችን መለየት እንዴት ነው የማይቻለው ነው ጥያቄው። በአካል በአይናችን እያየን የሚደረገው ነገር የጀዋር ተጽዕኖ እንበለው፣ የጀዋር factor እንበለው፣ ኢትዮጵያን እንዳለች ብትንትኗ ወጥቶ መቼስ እሱ አንዳንዴ እንደዚህ በትዕቢት ተወጥሮ ሜዳው ተሰጥቷቸው ገደብ የሚባል ነገር ሳይደረግላቸው የሚቦርቁ አክቲቪስቶች of course አይታያቸውም። ነገ ኢትዮጵያ ትፈርሳለች ማለት ምስኪን ኦሮሞ ገበሬ የነሱ አክስቶች፣ አጎቶች ምናልባት የቅርብ የሆኑትን ሌላ ሀገር ሊያስወጧቸው ይችሉ ይሆናል እንጂ ሰዎች ይተላለቃሉ፣ ሰዎች ይሟሟታሉ። ማለት አገር ዝም ብሎ ሲፈርስ፣ ኢትዮጵያ ዝም ብላ ስትፈርስ ሰው ሁሉ የእንቅልፍ ክኒን ወስዶ አይተኛም። የኦሮሞ nationalist ኦች ተራ ነው ብሎ ሰው አይተኛም። ሁሉም ሰው self interest አለው። እስከ መጨረሻው ለመሟሟት ሰው ይነሳል። ያኔ ምስኪን ኦሮሞ ህዝብ፣ የኛው ህዝብ፣ የአገራችን ህዝብ ይሄንን መሰሪ ስራ የነጀዋርን መሰሪ ስራ በደንብ understand ያላደረጉ ለመብታችን ይታገላሉ ብሎ አንዳንዴ በሚሉት ነገር በኦሮምኛ ቋንቋ ሲያታልሏቸው ሰምቶ በስህተት መንገድ ላይ የሚሄዱ አብሮ የኖሩትን የአማራን ምስኪን ህዝብ፣ እንደነሱ ምስኪን ማለት ነው። ኢትዮጵያ ውስጥ ያለ ህዝብ የሚሰርቀውና በአንዳንድ ነገር ኑሮውን አሻሽያለሁ ብሎ ወዲያ ወዲህ ካላለ በስተቀር አብዛኛው ሰው በቁጥር ብንወስድ ከ110 ሚሊዮን ነው የሚባለው ውስጥ 10 ሚሊዮን እንኳን ደልቶት የሚኖር ሰው ያለ አይመስለኝም ኢትዮጵያ ውስጥ። ምስኪኑን ህዝብ ማለት ነው። አማራውንና ኦሮሞውን አጋጭተው፣ እነሱ እኮ ጥቂት ሰዎች ናቸው። 10 15 የሚሆኑ አክቲቪስቶችና አክራሪዎች፣ በኋላ እናገራለሁ። የሌላ ሀገር ፓስፖርት ያላቸው፣ የሌላ ሀገር ጥቅም ሙሉ በሙሉ የሚያገኙ፣ ከለላ ሲያስፈልግ የሚያገኙ፣ ሌላውን ሰው በሙሉ አባልተው ወደፊት አሁን ታሪክ ውስጥ ነፃ ሊያወጡ ነበረ ተብሎ እንዲጻፍላቸው ያ dream ይሆናል እንግዲህ ወደዚህ የሚወስዳቸው። አብይ እንዴት ተደርጎ ነው ዝም ብሎ? ዝም ብሎ ሲባል እኮ ህዝቡ public ኩ ማወቅ በሚችለው መልኩ የሚያደርገው ነገር ስለሌለ ማለት ነው። ውስጥ ለውስጥ ያደረገ ነው የምለውን ነገር አንዳንድ እንደ ትንቢት የደረሳቸው፣ አብይ እንደ አምላክ የገለጸላቸው ካሉ አይዟችሁ፣ እኛም አእምሮ አለን፣ የሚሰራ አእምሮ አለን። የሚሰራ አእምሮ ያለው 110 ሚሊዮን ህዝብ አለ። ከዛ ውስጥ በጣም ጥቂቶች ናቸው access ኡ ለአብይ አለን የምትሉ፣ አብይ እየሰራ ነው የምትሉት ጥቂቶች ናቸው። በጣት የምትቆጠሩ ናቸው። ሌላው ህዝብ እኮ አእምሮ አለው። ያልተማረው የተማረው ሁሉ ጤነኛ አእምሮ ያለው ኢትዮጵያዊ ይታየዋል። ሰው ከሰው ጋር ሊባላ ጫፍ ላይ ሲደርስ፣ ሊገዳደል ጫፍ ላይ ሲደርስ አእምሮ እኮ ያለው ሰው ይገነዘባል። እና ይሄንን እንደ ወደ conspiracy theory ሄደው፣ conspiracy theory ማለት በጣም በቃ መሰረት ማስረጃ የሌለው፣ በመረጃ ላይ ያልተመሰረተ ነገር ግን ወዲያ ወዲህ ወዲያ ወዲህ ሰዎች የሚቀባበሉት አይነት አስተሳሰብ፣ አንዳንድ ክስተቶችን ለማብራራት ማብራሪያ ለመስጠት የምንጠቀመውን ማለት ነው። በዛ አይነት መልኩ ሰው አብይ እኮ እየሰራ ነው የምለውን ነገር ምን እየሰራ ይሆን እየተባለ ሰዎች እየተነጋገሩ፣ አገር እየፈረሰ ሰዎች እየተነጋገሩ ሰምተናል የሚሉት አይዟችሁ እያሉን እስከ መቼ ነው የሚኬደው ነው ጥያቄው። በዚህ አይነት መልኩ ምን ያህል መቀጠል ይቻላል ነው። እንግዲህ አብይ የኢትዮጵያ አገር ሆና እያለች የመጨረሻው prime minister ሊሆን ይችላል የተባለው ነገር የሚያስችለው ነገር ሁኔታዎች እንደዚህ እየገፉ የመጡ ነገሮች ናቸው ወይስ እንደ ሟርት አንዳንድ ሰዎች እኔን ሟርተኛ ይላሉ። ሟርት ምን እንደሆነ ትርጉሙ ብዙም መጥፎ ነገር እንደሆነ ነው የሚገባኝ። መጥፎ ነገር የምናገር የምመኝ የሚል ይመስለኛል ትርጉሙ። እኔ ኢትዮጵያውያን በሰላም እንዲኖሩ፣ ህዝቡ እንደ ድሮ፣ እንደ ድሮ ማለት በእኛ life time ማለት ነው። ድሮ ወደ ምኒልክ ወደ ድሮ ድሮ ሄጄም አይደለም፣ በእኛ life time ማለት ነው። ከ30 ዓመት በፊት የነበረውን ማለት ነው። ካስፈለገ ኢህአዴግ የሚባለው ይሄኛው መንግስት ከመምጣቱ በፊት የነበረውን ማለት ነው። 30 ዓመት ማለት የኛ life time ማለት ነው። ብዙ ሰው ኢትዮጵያ ውስጥ ከ30 ዓመት በላይ የሆነው ሰው የሚያውቀውን ነገር ነው የምናገረው። Personal experience፣ history መጽሐፍ ላይ ሳይሆን በራሳችን በህይወታችን ላይ የተጻፈውን experience ያደረግነውን ማለት ነው። እና ያንን አይነት ህይወት ሳይሆን ድህነት ተቀርፎ አድገን እድገት አሳይተን ተከባብረን የዘር መከፋፈላችን በዘር መከፋፈላችን እንደ ጠላት ሳያደርገን የተለያየ ብሔረሰብ ኢትዮጵያ ያላት አገር መሆኗን አውቀን አምነን እጅ ለእጅ ተያይዘን የምንኖርበትን ኢትዮጵያን ነው የምመኘው። ሌላ የምመኘው ምንም ነገር የለም። እኔ ማለት በእነዚህ ላይ ጥሩ ጥሩ ነገር መጨመር ይቻላል። እነዛን ነው የምመኘው ማለት ነው። እና ሟርት እየተናገርኩ አይደለም። ነገር ግን የምናያቸው ማስረጃዎች፣ all the evidence የሚያሳዩ ነገር ምንድን ነው? አብይ is out of control። አንደኛው ሀሳቤ ይሄ ነው። Out of control ማለት ነገሮቹ things are out of control፣ ከአብይ እጅ የወጡ ይመስላሉ ነው ለጊዜው። ይህንን ነገር አንዴ ልናገር። እውነት እነ ጀዋር የሚሰሩት ነገር ኢትዮጵያን የማፍረስ ነገር፣ አሁን የኦርቶዶክስ ሃይማኖት ውስጥ ገብቶ የሚሰሩትንም ጭምር እያስታወሳችሁ የኢትዮጵያ ኦርቶዶክስ ሃይማኖት ቤተክርስቲያንና ኢትዮጵያን መለየት ማለት ምን ያህል አስቸጋሪ እንደሚሆን አስቦ ማለት የኢትዮጵያ ታሪክ almost አብዛኛው foundation ከኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ ጋር የተገናኘ ነው። ወደድንም ጠላንም ማናችንም ሆንን this is a fact። እና ያንን fact of course ያንን foundation ኦሮሞ nationalist ኦች የመጨረሻ ማናጋት የሚፈልጉ እሱ ስለሆነ እሱ ውስጥም ገብተዋል። አሁን በብሔር መከፋፈላችንና ትልቅ አደጋ ላይ መውደቃችን፣ ሰዎች መፈናቀላቸው፣ መሞታቸው፣ አንዱ አንዱን ማጥቃቱ፣ ይሄ ሁሉ ሳያንስ ሃይማኖት ሁሉ ሲጨመር በሃይማኖት ደግሞ ሰዎች ግጭት ውስጥ ሊገቡ፣ of course በሃይማኖት የተጎዱ ሰዎች የሞቱ ሰዎች እንዳሉ አውቃለሁ። ቤተክርስቲያኖች ሲቃጠሉ እነሱን አውቃለሁ። ይሄማ ምን አላት ነው አሁን እስካሁን የሆነው ነገር ምን አላት የመጀመሪያ ከ chapter 1 ም ሳይሆን የመጀመሪያ መግቢያ የመጽሐፍ መግቢያ አይነት ማለት ነው። እስካሁን የሆነው ከባሰ ብዙ ነገር ነው፣ ክፉ ነገር ነው ሊከሰት የሚችለው ነው። ይሄ ሁሉ ሲሆን አብይ እጁ አጠረ፣ አያውቅም ምን እየሆነ እንደሆነ ኢትዮጵያ ውስጥ። Okay፣ ሁሉንም ያውቃል። እኛ የምናውቀው ብቻ ሳይሆን ማስተዋል ያለብን ነገር አብይ security intelligence briefing ሁሉ የሚሰጠው ሰው ነው። ማለት ማን እነ ጀዋር ከማን ጋር ኔትወርክ እንዳላቸው ካስፈለገ ማለት ነው። ብዙ ጊዜ rumor ኦች ይነገራሉ። እኔ rumor ኦች ማስረጃ ስለማላውቅ ስለነሱ አልናገርም። አሁን ጀዋርን እንደዚህ በ financial support የሚያደርግ ቢኖር፣ politically ኢትዮጵያ ውስጥ እሱ አንዳንድ ነገሮችን ማድረግ የሚፈልጓቸውን ነገሮች የሚረዳ ድርጅት የውጭ ቢኖር እንኳን አብይ ማወቅ ይችላል። ብዙዎቻችን ዜጎች ማናውቀውን አብይ የማወቅ እድሉ አለው፣ prime minister ስለሆነ ማለት ነው። እንኳን እኛ social media ው ላይ በየሬዲዮ በየቴሌቪዥኑ የምነገረውን ሰምተን እናውቃለን የምንለው ቀርቶ ያንንም ጭምር ያውቃል ነው አብይ። እንግዲህ የእውነት prime minister ነው። እኔ የእውነት እንደሆነ ነው የማስበው። ማለት የኢትዮጵያ prime minister አንድ ነው ለጊዜው ያለው። ስለዚህ የእውነት ነው የምለው ነገር ምንም ሌላ prime minister የለም ለማለት ነው። So አብይ ያውቃል ነው፣ ብዙ ነገሮችን ያውቃል። Okay፣ የሚያውቅ ከሆነ አማራጮች እኔ ለምንድነው እንደዚህ ነገሮች እየባሱ ሲሄዱ? ከመጀመሪያው የጠፉ ነገሮች አሉ። አሁንም ደግሞ እየቀነሰ ሳይሆን የነጀዋር influence እና አካሄዳቸው እየቀነሰ ሳይሆን እየጨመረና እየባሰ በሄደ ሰዓት ከዛሬ ደግሞ የነገ እኮ ይብሳል። የሚገርመው ነገር በአብይ ዝምታና ቸልተኝነት ወይንም ምንም ባለማድረግ የዛሬው ቅድም እንደተናገርኩት የክፉ ነገሮች የመምጫ መጽሐፍ ሲጻፍ መግቢያ የሚባለው የለም፣ እንዲሁ chapter 1 ም ሳይሆን እንደ introduction ነው or መግቢያ preface የተወሰነ ነገር የለም ስለ መጽሐፉ የሚገልጸው እዛ ደረጃ ላይ ነው ያለው ነው። አሁን እንዲሁ ለመግለጽ ያህል ብዬ ነው። እየባሰ ነገሮች እየባሱ ነው የሚመጡት ነው። ምክንያቱም ኦሮሞ nationalist ኦችን ሊያስቆም የሚችል ነገር በአብይ of course እጅ አለ። ግን የነሱ ምኞት ከሆነ ምንም አይነት መግቻ የለውም። ለምን እኔ ማለት ከ mental illness ራሱ ምን ላይ እስከማይመስለኝ ድረስ reality ላይ ያለ ነገር ያስባሉ ወይ? ነገ ህዝቡ ከህዝቡ ጋር ምን ሊሆን እንደሚችል ያስባሉ ወይ ቢባል እንዴት አድርጎ የሚያስብ ሰው እንደዚህ ሊያደርግ ይችላል? የሚያደርጉትን ነገር በሙሉ በጣም ግራ ነው የሚያጋባው። ሊያስቡ ይችላሉ of course። ካሰቡ በኋላ ግን ሰው ትዕቢተኛ ሲሆን ይቀጥላል። የፈለገውን ነገር ነው የሚያደርገው። የፈለገውን ነገር እንዲያደርግ ደግሞ አብይ ፈቀደ ነው ነገሩ። So አብይ በዚህ መልኩ ከቀጠለ አሁን ኢትዮጵያ ውስጥ ያለውን ነገር በትምህርት ሚኒስቴር አንድ ነገር ቢያወጣ፣ ስለ ቋንቋ ቢባል፣ ስለ ሃይማኖት፣ በተለያዩ ነገሮች የሱ influence ሳይሆን የሱ ውሳኔዎች ሳይሆኑ የጀዋርና ተከታዮቹ ውሳኔ ከሆነ ኢትዮጵያን shape እያደረገ ያለው የመጨረሻው prime minister ለመሆን ፈልጎ ራሱ እየተጓዘ ያለ ነው የሚመስለው። ነገር ግን ይሄ አይደለም አይመስለኝም። በዛ መልኩ መሄድ አይመስለኝም። ስለዚህ አንዳንድ explanation ኦችን ላንሳ። አብይ አንዱ እኔ genuinely እንደ ማንኛውም ኢትዮጵያዊ ዜጋ ከምናገራቸው ነገሮች ከብዙ ድርጊቶቹ ምናምን ስታይ ይሄ መውሰድ የሚገባቸውን ውሳኔ decisive የሆኑ ወሳኝ የሆኑ ውሳኔዎች ማለት ነው የነጀዋርና ኢትዮጵያን የሚያፈርሱ ሰዎችን የማንም ቢሆን ማለት ነው አካሄድ ለማስቆም በሚደረግ ነገር ላይ ወሳኝ የሆኑ ነገሮችን ሳያደርግ ከመቅረቱ በስተቀር ሌሎች ነገሮች ላይ ለብዙ ኢትዮጵያን ይጠቅማሉ ብሎ በሚያደርጋቸው ነገሮች ላይ እኔ ጥሩ ነው። እኔ ምንም የምቃወምበት ምክንያት የለኝም። መልካም ነገር እያደረገ ሰው መልካም ነገር ያደረገን ሰው መቃወም እብደት ስለሆነ እኔ እብድም አይደለሁም፣ አልቃወምም። ነገር ግን እኔ አሁን የጳጉሜ ብዙ የተለያዩ ቀናቶች የሚከበሩ ነገሮችም አሉ። እንግዲህ እስኪ እንየው እኛ ነገ ኢትዮጵያ የምትባል አገር ማትኖር ከሆነ የተለያዩ ነገሮች አሁን አብይ ያደረጋቸው መልካሞቹን ብቻ ከፈለጋችሁ list አድርጋችሁ አስቡ።
ምንድነው የሚሆኑት? እነዚህ save ያደርጉናል ወይ ነው? ኢትዮጵያን እንደ ሀገር save የሚያደርጉ ናቸው ወይ? አእምሯችንን እናጽዳ፣ ልባችንን እናጽዳ ቢባል አንዳንዴ ፕሮግራሞች ሲከሰሩ አይተናል። ብዙ የሚያደርጋቸው ነገሮች አሉ። አብይ ጥሩ ጥሩ ነገሮች የምናገራቸው ሰዎችን inspire የሚያደርጉ ነገሮች አሉ። እነዚህ ነገሮች የነጀዋርን አካሄድ አስቁመዋል? ጥያቄ እንጠይቃለን። መልሱ ምን እንዴት ተገናኘ? እንዲሁም አልተገናኙም ነው። እንኳን ሊያስቆሙ የት እንደገቡ እንኳን አይታወቅም። እነዚህ የአብይ መልካም ስራዎች እንደ ጎርፍ ተይዘው አንድ ላይ ይዞ የሚሄድ ማዕበል ይዞ የነጀዋር ክፉ ስራ ማለት ነው፣ አገር የማፍረስ ስራ ወደፊት እየቀጠለ አብይ በየቦታው የሚያደርጋቸው መልካም ነገሮች ምንድነው reverse ሊያደርጉ ይችላሉ? አያደርጉም። እንዴት አድርገው ነው የሚያደርጉት? ኢትዮጵያ እኮ አገር ሆና ስትኖር ነው አብይ የሚያስበው። ደን እንኳን የተባለው ጥሩ ነው። ደን በጣም ኢትዮጵያ ያስፈልጋል ነገሩ። ምንም እሱ ላይ comment ለማድረግ ብዬ አይደለም፣ ግን እሱ ራሱ የተተከሉ ችግኞች በቅለው ማለት አየር የምንተነፍሰው ecology ያችንም አካባቢያችን ምናምን ለማስተካከል የተባለው ጥሩ ሆኖ እያለ ግን አሁን ነገ ሰዎች መባላት ቢጀምሩ ማለት ነው። መባላት ማለት በዘር ምክንያት በሃይማኖት ምክንያት እርስ በርስ ጦርነት ውስጥ ቢገቡ በእርግጥ ያው መተንፈስ ያስፈልጋል፣ አየር የምንተነፍሰው ያስፈልጋል። ይሄ ግን የሚተከሉ ችግኞች ምናልባት of course ጊዜ ወስዶ ነው የሚበቅሉት፣ ጊዜ ወስደው ነው ተፈጥሯዊ ስራቸውን የሚሰሩት። ነገ የሚባለው ነገር እኮ ግን መኖሩን እኮ ነገ የሚባለው ለኢትዮጵያ ማለት ነው፣ ለሀገራችን ማለት ነው፣ እንደ ሀገር መኖሩ እኮ ትልቅ ችግር ውስጥ ገብቶ እያለ እነዚህ የሚደረጉ ነገሮችን ራሱ በመልካምነት ካየን በኋላ ቆም ብለን እንዴ ነገ ኢትዮጵያ ትቀጥል ይሆን ወይ ብለን ብናስብ ማን ነው ይሄንን ጥያቄ መልስ መስጠት ያለበት? አብይ ነው። ስለዚህ የመጀመሪያው option አብይ እያወቀ ነው ከነዚህ ኦሮሞ nationalist ኦች ጋር everything የሚሰሩትን ነገር የፈቀደላቸው፣ እነሱ የሚፈልጉትን ነገር እሱም ይፈልገዋል። ነገር ግን በጣም dishonest ሰው ከመሆኑ የተነሳ ለኢትዮጵያ ሕዝብ የምናገረው ነገር ኢትዮጵያ አትፈርስም ነው። የተለያዩ ድርጊቶችን ያደርጋል። እነዚህ ነገሮች በሙሉ ለህፃናት pacifier ሲጮሁ pacifier የለም፣ አፋቸው ላይ የሚደረገው ነገር ሲጮሁ ለጊዜው ጩኸቱ እንዲተው የሚያደርግ ነገር የለም። እንደዛ የሰውን ሀሳብ እያስቀየረ ወዲያ ወዲህ ነገር በሌላ ነገሮች እያሰቡ ትላንትና አብይ እኮ ጉድ አድርጎናል፣ fail አድርጓል የሚሉ ሰዎች አንድ ቦታ ሚሌኒየም አዳራሽ ሄዶ በአንድ event ላይ ንግግር ብናገር quote ያደርጋሉ ፌስቡክ ላይ። እንዲህ አይነት ህዝብ ነው ያለው። So እንዲህ አይነት ህዝብ ጋር መቀጠል እንደሚቻል አይቶ እነ ጀዋር የሚሰሩትን ስራ just go ahead፣ ምንም በቃ ምን እንደምናገሩ ከውስጥ ያለውን link directly እያንዳንዱ evidence ባይኖርንም ግን ስራዎቹ የተገናኙ ናቸው። ስራዎቹ practically የተሰሩ ያሉ ነገሮች they are all linked together። Practically የተሰሩ ያሉ ነገሮች የኦሮሞ የበላይነት አንድ ከሆነ በሙሉ TPLF ማለት ወያኔ ኢትዮጵያን እንደፈለገው እንዳደረገው አሁን ተረኛው ኦሮሞዎች ናቸው በምለው ማድረግ፣ አይ ግን ይሄ እንደማይደረግ ስለሚታወቅ ማለት ህዝቡ ሌላው ህዝብ ይሞታል እንጂ እንደ ወያኔ ደግሞ አሁን ኦሮሞዎች ከኦሮሞ ህዝብ የተውጣጡ ጥቅም ፈላጊዎች፣ ስግብግቦች፣ ስልጣን ፈላጊዎች እያሰሩ እየገደሉ መቀጠል የማይታሰብ ነው። አንገሽግሾት ሰው አብቅቶለታል። ስለዚህ አሁን ይሄንን ነገር እንደማይቻል ይታወቃል። አብይ ታዲያ ለዚህ ምን እያሰበ ነው? ከነሱ ጋር ቀጥሉ እያለ በኋላ ህዝቡ ስነሳ እነሱ አሁን የፈቀደላቸው ሰዎች መሸሸጊያ እንዲሆኑለት ፈልገው ይሆን? ማለት በኢትዮጵያ ማፍረስ ፕሮጀክት ላይ ማለት ነው። ማፍረስ ኢትዮጵያ ኦሮሚያም ሀገር ትሆናለች፣ አማራውም ክልል ራሱ ሀገር ይሆናል፣ ሲዳማው ሊሆን ይችላል፣ ወላይታውም እንደ እንዲሁ አሁን አለ አይደለም በ self determination ራስን መግዛት ማስተዳደር በሚባለው በሚለው ትክክል መሰለኝ ቃሉ፣ ራስን ማስተዳደር የክልሎች የሚባለው ነገር full blown ሆኖ በአገር ደረጃ ቢሆን ኢትዮጵያ ምን ጋናት የሚለው ነገር locate ለማድረግ ቢፈለግ ሁሉም region የራሱን የራሱን ሲናገር የራሴ ነገር የራሴ የራሴ ስል የኛ የምለው ነገር እያሽቆለቆለ እየቀነሰ እየቀነሰ ሲሄድ ኢትዮጵያ ማለት የኛ ማለት ናት። ክልሌ ማለት ግን የሁሉም የምለው ነገር እንግዲህ ያው በወረቀት ላይ ሊባል ይችላል እንጂ ሰዎች ሲባሉ የእናንተ እኮ ነው የተባለ አይደለም የሚገደለው፣ የኛ የእናንተ አይደለም ተብሎ ነው ሰው የሚገደለው፣ የኛ ነው ተብሎ ነው ሰው ቦታው የኛ ነው፣ resource ኡ የኛ ነው ተብሎ ነው መገዳደል ጋር የሚደረሰው እንጂ የሁላችንም ነው ተብሎ አይ መገዳደል የለም መቼስ። So በዚህ አይነት መልኩ ሲሄዱ መጨረሻ ላይ ምናልባት ከኦሮሞ nationalist ኦች ጋር፣ ከጽንፈኛ አክራሪ ኦሮሞዎች ጋር ባለው ፕሮጀክት ውስጥ ራሱን አስገብቶ በሚቀጥለው chapter ውስጥ ለመኖር ፈልጎ ነው። ይሄንን ለማመን በጣም ለብዙዎቻችን ያስቸግራል። እኔም ይሄኛውን hypothesis አስተሳሰብ ልተው ይመስላል። ሰው ነው፣ ሊያደርገው ይችላል። መላእክት አይደለም። መላእክትም ጥሩና መጥፎዎች አሉ። ለማንኛውም ከጥሩ መላእክቶችም ውስጥ አይደለም። ሰው ነው፣ ፖለቲከኛ ነው። በቃ ምንም እንትን የለውም። ይሄ fact ስለሆነ በዚህ ላይ እንግዲህ debate እንኳን አያስፈልገውም። ሰው መሆኑ ችግር የለም፣ እናውቃለን። የማያውቅ ሰው ያለ አይመስለኝም። አንዳንድ ከእግዚአብሔር የተላከ ተብሎ ምናልባት እግዚአብሔር አንዳንድ ነገር የጨመረለት ያለ super ምናምን ብሎ ካላሰቡ በስተቀር ሰው እሱ አለ። ፖለቲከኛ መሆኑም አለ። ከልጅነቱ ጀምሮ ነው የኖረው በፖለቲካ ዓለም ውስጥ። ለዛውም ኢህአዴግ ነው። ለዛውም ከወያኔዎች ጋር አብሮ ሰራ የኖረ ሰው ነው። ስለዚህ ድብን ያለ ጭምልቅልቅ ያለ ፖለቲከኛ ነው። ካስፈለገ ቋንቋ በዛ መልኩ ይገለጽ። ጭምልቅልቅ ያለ ማለት በደንብ አድርጎ የገባበት ፖለቲካ ውስጥ ማለት ነው። ጀማሪ ፖለቲከኛ አይደለም፣ ጀማሪ ጠቅላይ ሚኒስትር ነው እንጂ። So ሊያደርገው ይችላል ነው። ግን እኔ በጣም በኔ በኩል ሳስበው የሚያስቸግረኝ ነገር እንደ ብዙ ሰዎች እኔ በቅንነት አብይን ለማየት እሞክራለሁ። ቅን ሰው ነው የምለውን ነገር ለማየት እሞክራለሁ። ስለዚህ እሞክራለሁ ማለት አንዳንዴ ያስቸግራል። እንደዚህ እንደዚህ ቅን ከሆነ እንደዚህ እንደዚህ ያደርጋል የተባለ ግን አንዳንድ limitations አሉ። በእርግጥ ሁሉም ነገር እዛ ስልጣን ላይ ሲሆኑ easy አይደለም፣ ይገባናል። ስለዚህ ከዛሬ ነገ ያሻሽላል በምለው እያሰብን ማለት ነው። አንዳንድ ነገሮች ምናልባት ቅን ነው የምለውን ነገር ሊያሳዩን ይችላሉ። Okay ይሁን፣ ሙሉ በሙሉ ብያለሁኝ ብዬ ባልልም ግን ይሄ ዋናው the best explanation አይመስለኝም ለማለት ብዬ ነው። ሌላው explanation ምንድነው ሊሆን የሚችለው ነው። ሌላው explanation እኔ አብይ የመጨረሻው የኢትዮጵያ prime minister ቢሆንም፣ ኢትዮጵያን ለአደጋ ጥሎ የመጨረሻው ኢትዮጵያ prime minister ቢሆን እንኳን አንድ ትልቅ ችግር ነው ብዬ የማስበው እንትን ነው፣ የ strategic በሆነ መልኩ እንዴት ተደርጎ አሁን ስለ ዲሞክራሲን build ማድረግ፣ ሰዎች መብታቸውን exercise ማድረግ ያለባቸው፣ ሰብአዊ መብትም ዲሞክራቲክ መብትም ምንም እንዴት exercise ማድረግ እንዳለባቸው፣ አገር በምን አይነት መልኩ መተዳደር እንዳለበት፣ የህግን ስራ ላይ እንዴት መዋል እንዳለበትና የህግ ስራ ላይ ሲውል ወንጀለኞችን በተመለከተና ወንጀለኞች ያልሆኑ ሰዎችን በተመለከተ እንዴት ስራ ላይ እንደሚውል አንዳንድ ነገሮች ላይ አስተሳሰቡ clear የሆነለት አይመስለኝም። እንትን ለማለት ብዬ አይደለም፣ ከኃላፊነቱ ማለት ለተደረጉ መጥፎ ነገሮች ኃላፊነት መውሰድ የለበትም ለማለት ብዬ አይደለም። Over confident ሆኖ ምናልባት በጣም ስለራሱ ከሚገባው በላይ አስቦ እንደሚያውቅ አስቦ ብዙ ነገሮች የተበላሹበት ይመስለኛል። Misunderstanding ያለ ይመስለኛል። ምሳሌ መጀመሪያ መደመር የምለው ነገር፣ መደመር የምለውን ለጊዜው ቢሰለቸንም እጃችንን አንድ ላይ አገናኝተን እጅ ለእጅ ተያይዘን አገራችንን ኢትዮጵያን በቃ እንገንባት በምለው ነገር ልውሰደው፣ positively ልውሰደው እስኪ፣ በቃ እሱ ነው እንበለው እና ገና መደመር በምለው ነገር ሰዎች ኢትዮጵያ ውስጥ ገብቶ ከውጭ ያሉም ማለት ነው፣ ብዙ አመታት በኢትዮጵያ ፖለቲካ ላይ say የነበራቸው አክቲቪስቶችም ሌሎችም ሰዎች ኢትዮጵያ ገብቶ ከዛ በኋላ እንደፈለጉ ስራዎችን በፖለቲካ ተደራጅቶ መስራት አለባቸው ብሎ ሲፈቅድ መጀመሪያ የተበላሸ ነገር አለ። ትልቁ ብልሽት እዛ ጋር ነው ያለው። ብዙ ሰዎች ያውቃሉ። እኔ የምለው አዲስ አይደለም። እነ ጀዋርን ፈቶ የለቀቀው ማለት እንደ እብድ የሚያደርጋቸውን በጣም በጣም ብዙ ነገር መሳጥ እየፈለጉ ኢትዮጵያን የሚያጠፋ ነገር የሚፈልጉ ሰዎችን እንደፈለጉ ኢትዮጵያ ውስጥ እንዲመላለሱ የፈለጉትን እንዲያደርጉ ከሁሉም ጋር አንድ ላይ ፈቀደ፣ አስገባ። ይሄ መሆን አልነበረበትም። ዲሞክራሲ ማለት opening democratic space ማለት ማንኛውም ሰው የኢትዮጵያን interest የኢትዮጵያውያንን interest የሚጠብቅና completely opposite የሆነ ነገር ኢትዮጵያን ለማፍረስ የተነሱ ሰዎችም አንድ ቅርጫት ውስጥ የሚቀመጡበት ምንም ምክንያት የለም።
አብይ ግን አስቀመጣቸው። ይሄ ትልቅ lack of wisdom እና foresight ነው፣ ወደፊትን አስበው አለማየት ነው ብዬ ነው የማስበው። ምክንያቱም እነ ጀዋር አይነቶቹ test መደረግ ነበረባቸው። አገርን፣ የኢትዮጵያን interest፣ የኢትዮጵያንን interest፣ የ national integrity፣ የኢትዮጵያን እንደ አገር ልዑላዊ ሆና እንድትኖር፣ ህዝብ ከህዝብ ጋር ሳይጋጭ እንዲኖሩ የሚፈልጉና የማይፈልጉ በሚባለው ውስጥ list ውስጥ አስገብቶ አንዳንድ ሰዎች ምንም እዚህ ነገር ውስጥ መግባት የለባቸውም፣ they can't have a say፣ አንድ ነገር ማድረግ አይችሉም ማለት የሚችለው አብይና አብይ ብቻ ነበር። ግን ለቀቀው ሁሉንም። ማለት ከእስር መፍታት ምናምን የሚባል ነገር አለ አይደለም እንደሚባለው፣ ሌሎቹንም ደግሞ ከሀገር ውስጥ የነበሩትንም ከእስር ሳይሆን የፈታቸው በሩን ከፈተላቸው፣ እንደፈለጋችሁ አድርጉ አለ። እሱ እንግዲህ ዲሞክራሲ build ማድረጉ ነው። ዲሞክራሲ እንደዚህ build አይደረግም። Democratic right ኦችን በዚህ አይነት መልኩ human right ይሁን ምንም እንደፈለገ አገርን የሚያፈርስ ሰው በማፍረስ ስራ አንተም ቀጥል፣ አገሪቷን ደግሞ የሚገነቡም እናንተም ቀጥሉ። እንዴት ይደረጋል? ይሄ አደረገው። Okay, mistake፣ ሰው ይሳሳታል። ገና prime minister እንደሆነ ነው። በጣም ከጥሩ ነገር ከመሻቱ የተነሳ ነው እንበል። መልካም ነገር ከመሻቱ የተነሳ ነው። በቃ እንተውለት ይሄንን። Humans make mistakes። አብይም በቃ mistake ሰራ አንድ ጊዜ፣ fine፣ ሰው ነው፣ ይቅርታ ይደረግለት፣ አደርግለታለሁ እኔም ካስፈለገ ምንም ችግር የለውም። መጀመሪያ ላይ mistake ተፈጠረ። ከዛ በኋላ ማቆሚያ የለውም። Okay፣ እንደዚህ አይነት ነገሮች ሲሰሩ ቆም ብዬ ማየት ነበረብኝ፣ strategic መሆን ነበረብኝ። የ national interest የኢትዮጵያን፣ እኔ የኢትዮጵያ prime minister ነኝ። ኦሮሞ ቢሆንም፣ ኦሮሞዎች ጋር የእነሱ ፓርቲ ሊቀመንበር ቢሆንም፣ አብሬያቸው ብሰራ እኔ የማገለግለው ኢትዮጵያን ኢትዮጵያውያንን ነው፣ ኢትዮጵያን ህዝብ ነው ብሎ የሚያምን ሰው ከሆነ፣ እንደ በአፉ እንደሚናገረው ማለት ነው። በተግባር ደግሞ የአንድ የአሜሪካን ፓስፖርት የያዘ ሰው or የያዙ ሰዎች በኢትዮጵያ ፖለቲካ ላይ ሚና እንዲጫወቱ እንዴት ነው የሚፈቀደው? በምን አይነት ዓለም ውስጥ ነው ይሄ የሚፈቀደው? እንግዲህ እዩ፣ አሁን የአብይ አለማወቅ፣ አለመረዳት፣ ማስተዳደር አለመቻል፣ በ leadership ላይ fail የሚያደርገው ነገር አንዳንዱ በአእምሮ comprehend ለማድረግ ራሱ አይቻልም። How can this be የሚለው ነገር አስቡ። አንድ አሜሪካዊ ፓስፖርት የያዘ አንድ ነጭ ኢትዮጵያ ሄዶ ኢትዮጵያ ውስጥ ፖለቲካ ድርጅት የፖለቲካ ጉዳይ ላይ ሬዲዮ፣ ቴሌቪዥን ጣቢያ አቋቁሞ መስራት ይችላል። ኢትዮጵያውያን በዚህ መንገድ መሄድ አለባቸው፣ ይሄኛው ብሔረሰብ በዚህ መሄድ አለበት፣ ያኛው በዚህ መሄድ አለበት፣ ይሄ እንዲህ መሆን አለበት ማለት ይችላል። Of course ነጭ ስለሆነ okay ተስማም ተግባባን አይደል? ነጭ ነው ያልኩት። ጥቁር አሜሪካዊዎች of course ብዙ አይነቶችም አሉ። ግን የአሜሪካ ከዚሁ ተወልዶ እዚህ ያደገ አሜሪካዊ ብለው ዝም ብዬ ነጭ ያልኩት እንዲሁ ጥሩ ምሳሌ ይሆናል። ማለት ነጭ ሲባል okay ሊያደርግ አይችልም ይባላል። Okay ጀዋር አሜሪካዊ ነው ይባላል። Okay ኢትዮጵያ ተወለደ አደገ or whatever በኢትዮጵያ ባሉ ነገሮች ላይ interest አለው። ከአንድ አሜሪካዊ እንዴት ነው የምንለየው? እሱ ፓስፖርት እኮ allegiance የገባ እኮ ለአሜሪካ መንግስት እንጂ ለኢትዮጵያ አይደለም። እንዴት ተደርጎ ነው አብይ ኢትዮጵያ ውስጥ ፖሊሲ ሲቀርጽ ህዝብን ከህዝብ ጋር የሚያኖር ነገር ላይ እኔ ነኝ መሪ እያለ ከሱ የበለጠ የአገሪቱን destiny future disintegration እያደርን እንድናጣ ሀገራችንን የሚያደርገውን ነገር የአሜሪካዊ ፓስፖርት የያዘ ሰው እንዴት እዛው እንዲገባ ይፈቀድለታል ነው ጥያቄው። አብይ እንዴት አይታየውም ነው ይሄ። አንድ ዩጋንዳዊ መጥቶ ማድረግ ይችላል። አንድ ሳውዝ አፍሪካዊ መጥቶ ጀዋር የሚያደርገውን ነገር ኢትዮጵያ ውስጥ ማድረግ ይችላል። አንድ አሜሪካዊ ለምንድን ነው የሚችለው? እንዴት አብይ ማስቆም ያቅተዋል? Okay ለማስቆም ብዙ ወገኖች የጀመሩት ነገር አለ። እኔንም involved ሁን ብለው ጠይቀውኝ ያውቃሉ። Petition, petition, petition እናስፈርም፣ አይነግረናል እኮ ለአሜሪካን መንግስት ምናምን ምናምን። አብይ ነው የኢትዮጵያ prime minister ነው ነገሩ። አብይ እኔ አንድ አሜሪካዊ ዜጋ ትውልዱ ኢትዮጵያዊ የሆነ በኢትዮጵያ domestic national affairs ውስጥ ገብቶ ኢትዮጵያ ውስጥ ብዙ የኢትዮጵያን ሕዝብ ማለት አንዱን ከአንዱ ጋር በማጋጨት politically በጣም consequential የሆኑ ነገሮችን በመናገር ቴሌቪዥን ጣቢያ ገዝቶ ሰርቶ አሁንም ሌላ ገዝቶ ሬዲዮም ጨምሯል ይባላል።
ይሄን ሁሉ ሲያደርግ እኔ የኢትዮጵያ prime minister ነኝ፣ ይሄንን ዜጋ ወደ አገራችሁ መልሱ፣ ያለዛ warning ሰጥቶ እኔ በአገሪቱ ህግ መሰረት ብሎ ምን ህግ ያስፈልገዋል? ይሄ እኮ ማለት እኮ clear እኮ ነው። አንድን national integrity የአንድን አገር የሚበጠብጥ ህዝብ ሰው እና ከሱ ጋር ያሉ ሰዎችን ማሰር፣ በደንብ አድርጎ ማሰር የለም ማሰር የሚባለው ነገር indefinitely investigate ያደረገ እያንዳንዱን ጀዋር የሄደበትን step ኦች በሙሉ investigate እያደረገ charge ማድረግ ምን ይከለክለዋል? አብይን መብቱ ነው ከፈለገ ማለት ነው። Okay፣ ከፈለገ ነው፣ አልፈለገም ነው። በጣም የሚገርመው ነገር ከፈለገ አብይ ነው ማስቆም የሚችለው። Petition ዋጋ ሊኖረው ይችላል። አብይ ጋር ግን ቁልፉ በእጁ ላይ ነው ያለው። ማለት በአንድ ስልክ ደውሎ የአሜሪካን ኤምባሲ ቢያስፈልግ State Department የእናንተን ፓስፖርት የያዙ ሰዎች በኢትዮጵያ ውስጥ ገብቶ ለሚሰሩት ነገር እነሱንም accountable እንደሆኑ monitor እንዲያደርጉ ከኛ አገር ጋር በሚያስፈልገው ነገር መንገድ በእነሱ በሚገባቸው ቋንቋ፣ እኔ እንትን አይደለሁም፣ በዛ መልክ አሰራሮችን ቋንቋቸውን term ኡን አላውቀውም። በእነሱ አገር ለአገር መግባባት በሚችሉት ቋንቋ ባለው agreement፣ diplomatic agreement መስመር ማስያዝ ይቻላል። ለምንድን ነው የማይችለው ነው? Okay፣ አሁን ማናችንም የምናውቀውን ነገር ላንሳው። ቄሮን ያስነሳብኛል ነው። ጀዋር ቄሮን ያስነሳብኛል ነው። ሌላ ምን ይኖራል? ቄሮ ይነዳሉ። እሱ አንድ ጊዜ social media ላይ ብናገር ይነዳቸዋል። ስነዳቸው ነበረ። አይምሮ ያላቸው የኦሮሞ ወጣቶች አይምሯቸውን ለዚህ አይነት ሰው አሳልፈው ሰጡ። በምን? በውሸት በጋዲሳ ራባ ዶሪ ላይ ተብትቦ ስለያዘ እሱና እነ ጸጋዬ እነ ሕዝቅኤል ስለያዟቸው ምሁራን ብለው በሚያምኗቸው ሰዎች ስለታለሉ በውሸት እንደዚህ ያሳደጓቸው ወጣቶች ማለት ነው ይሰማሉ። ስለዚህ ይነሳሉ። እነሱ ከተነሱ አሁን ትልቁን point እዩ እንግዲህ አብይ interest ኡ ይሄን ማስቆም ሲችል ማለት ነው እነዚህን ያስነሳብኛል፣ ቄሮን ምንም ጥያቄ የለውም። ሚኒሶታ ሄዶ አንዴ OMN ላይ ይናገራል፣ ፌስቡክ ላይ post ያደርጋል። ድሮም እዛ ሆኖ ነው አሜሪካ ቢሄድም መቼስ ችግር ማምጣቱ አይቀርም፣ ከሀገር ባስወጣም ብሎ ባሳስረውም ችግር ያመጣል። ምክንያቱም ይነሳሉ፣ ስልጣኔን አጣለሁ። አብይ at the end of the day ኢትዮጵያን አሳልፎ ለነጀዋር ሲሰጥ ስልጣኑን ግን ከኢትዮጵያ national integrity በላይ እንደፈለገ ስንቶቻችንን የምናስተውለው? ቄሮ እኮ ብነሳ ስልጣኔን አጣለሁ ነው። ሌላ ምንድን ነው የሚያጣው? አብይ ምን የሚያጣው ነገር አለ? ስልጣኑን ነው የሚያጣው። ምክንያቱም ረብሻ ይነሳል። ከዛ በኋላ ጀዋር የሚፈልገው ሰው ቦታውን ይይዛል። ያው ነገሮች ይቀጥላሉ። ስለዚህ ያንን ስልጣን ላለማጣት ግልብጥ ብሎ ወደ ኦሮሞ nationalist ኦቹም እንዳይሄድ ኢትዮጵያ ኢትዮጵያ የሚለውን ነገር ተናግሯል። የሚያምንበትም ሊሆን ይችላል። ለጊዜው እሺ እንበል ብያለሁ ቅድም። አንዳንድ ነገሮች mistake ሊሆኑ ይችላሉ። ስለዚህ ይሄንን ቄሮዎችን ፈርቶ ወጣቶችን ኦሮሞዎችን ፈርቶ national army command የሚያደርግ ሰው አስቡ። የአንድን አገር ሰራዊት command የሚያደርግ ሰው እንዴት ተደርጎ ነው ቄሮን የሚፈራው? እንግዲህ ፈርቶ ነው አይደለም? አዎ ፈርቶ ነው። ከፈራ ለምንድን ነው? ስልጣኑን ላለማጣት ነው። Okay፣ እንግዲህ እዩ፣ አብይ አንዳንድ ችሎት እንትን አቅም የለውም እኮ ይባላል አይደለም? አማራ ክልል እነ ዶክተር አምባቸው የነሱ ሞት ጊዜ በስንት ሰዓት ውስጥ ነው የአብይ ክንድ የተገለጠው? በስንት ቀናት አይደለም፣ በሰዓታትም ሲባል በ4 ሰዓታት ውስጥ መሰለኝ ተጀምሮ ያለቀው ካልተሳሳትኩ። Within a few hours የአብይ ክንድ መከላከያ order ማድረግ command ማድረግ የሚችለው ሰውዬ ወዲያው ሆነ። ምን ሆነ? አማራ ክልል ነው። አማራ ክልል ነው። ችግር የለም። ለማንኛውም ሆነ። አማራ ክልል ሲሆን ግን አብይ በ4 ሰዓታት ውስጥ እንደዛም ያክል ነገር በእርግጥ ወደ ብዙ የባሰ ነገር ውስጥ ሊገባ የሚችልን ነገር ማስቆም ቻለ። አብይ አቅም አጠረው፣ እንደየሁኔታው ነው ማለት ነው። እንግዲህ situational ነው ማለት ነው። አቅም ያጥረው ኦሮሚያ ክልል ውስጥ ቄሮ ጋር ሲሆን አቅም አጠረው ይባላል። ወደ አማራ ክልል ሲሆን ግን በ4 ሰዓታት ውስጥ ማንኛውም ነገር control ማድረግ ይችላል። ራሱ እኮ አይደለም እየሄደ እኮ የሚሰራው፣ የሚታዘዙለት አሉ። Commander in chief መሆኑን ተቀብሎ የሚሰሩለት አሉ። ብዙዎቹ ኦሮሞዎች ስለሆኑ ምናልባት እንደዚህም ሊባል ይችላል። Okay፣ ለኦሮሞዎችም እኮ ቢሆኑ፣ ብዙዎች ኦሮሞ ቢሆኑ፣ በሰራዊት ውስጥ ያሉ፣ ስልጣን ላይ ያሉ ቢሆንም እኮ ከነሱም ጋር እኮ ለኢትዮጵያ ከሆነ እሱ ኢትዮጵያን በተመለከተ ለኢትዮጵያ ኖሬ እሞታለሁኝ፣ አንድን አገር አስደርጌ እንደተረከብኩኝ አስረክቤ ነው የሚሄደው ካለ ከሱ ጋር ለሚሰሩትም እኮ በጣም serious በሆነ መልኩ ወይ ስልጣናቸውን ወይንም አብሮ ከሱ ጋር እንዲሰራ decisive የሆነ ውሳኔዎችን መውሰድ ይችላል። የኢትዮጵያ ሕዝብ ከጎኑ እንደነበረ እንዳንረሳ፣ ይሄን ለማስታወስ እንዲሁ ዝም ብዬ ላስታውስ። አብይ በዚህ አይነት መልኩ ራሱን ቢገልጽ፣ decisive በሆነ መልኩ ቢገልጽ ኢትዮጵያ እንደ ሀገር እንድትቆይ የሚፈልገው ህዝብ ከጎኑ ነው የሚሆነው። ቢያስፈልግ በሰላማዊ ሰልፍ መግለጽ ይችላል። በተለያዩ መልክ መግለጽ ይችላሉ። እኔም ገልጻለሁ በአቅሜ ማለት ነው እንደ አንድ ዜጋ። So አብይ ፈርቶ ነው የምለው explanation ነው። መጀመሪያው ከኦሮሞ nationalist ኦች ጋር፣ ከጽንፈኛ ኦሮሞዎች አክራሪዎች ጋር አብሮ እየሰራ ነው የምለው ነገር okay ይሁን፣ ብዙ ማሳማኝ ላይሆን ይችላል። አንዳንድ ሁኔታዎችን ስናይ፣ ለኢትዮጵያ ብሎ የሚያደርጋቸው ነገሮች ስናይ፣ ለማንኛውም positive የሆኑ ነገሮች ለጊዜው ፊት ለፊት ስለምናያቸው እንተው። አብሮ እየሰራ ነው የምለውን ነገር ፊት ለፊት evidence እየወጣ የተጻፉ ነገሮች፣ video recording ምናምን እስከሚገኝ ለጊዜው በጥርጣሬ እንያዘው ብያለሁ እሱን። ሁለተኛው ደግሞ ቄሮን ፈርቶ ነው አልን። ይሄኛውም ደግሞ ሙሉ በሙሉ አያሳምንም። ምክንያቱም አማራው ክልል ውስጥ የሆነውን ነገር በሰዓታት ውስጥ መቆጣጠር የቻለ ሰው ስለሆነ ማለት ነው፣ የቻለ መሪ ስለሆነ ማለት ነው። ስለዚህ ወደ ቄሮ ስመጣ አሁን ደግሞ ወደ መጀመሪያው explanation እንዳይወስድ ነው የሚያሰጋው። ወደ ቄሮ ስመጣ የነጀዋር ምኞት አገር የማፍረሱ ነገርና ኦሮሚያን በኢትዮጵያ አመድ ላይ፣ በኢትዮጵያ አመድ ማለት በነገራችን ላይ በአማራ አመድ ማለት ነው። በአማራ አመድ ማለት አማራ ህዝብን ጨርሶ ገሎ ማለት ሳይሆን ትርጉሙ የአማራ ታሪክ ጠፍቶ erase ተደርጎ በላጲስ ማለት ነው። Okay፣ metaphor ነው። አጥፍተው ከዛ ኦሮሞዎች ናቸው፣ በቃ አሁን ያለው ታሪክ በሙሉ በኦሮሞዎች ነው የምለውን ነገር ለመጻፍ የነጀዋርን wish መስጠት እሱም እያደረገ ይሆን መጠራጠር ጥሩ ነው። ፈርቶ ነው እንዳይባል አልኩኝ። ያን exercise ማድረግ ከፈለገ ስልጣኑን ሲያደርግ አይተናል። ስለዚህ አሁን ሌላው መፍራት ላይ ትንሽ ብናተኩር፣ መፍራት ማለት በ military ውስጥ ለነበረ ሰው፣ commander in chief ለሆነ ሰው፣ የሚታዘዙለት ሰዎች ላሉ ሰው መፍራት በእውነት በጣም አስቀያሚ ነገር ነው። እንዴት ይፈራል? ቄሮን እንዴት ይፈራል? እንዴት የኢትዮጵያ ህዝብ እኮ ከቄሮ በላይ ነው ቁጥሩ። ቄሮ እኮ ማለት እኮ በሆነ አንድ 5 ሚሊዮን ወጣት ምናልባት ፈቃደኛ የሆነ ቢገኝ ወይ 6 ሚሊዮን ወይ 10 ሚሊዮን ቢሆን የኢትዮጵያ ህዝብ እኮ 100 ሚሊዮን ነው የሚባለው። ቄሮን subtract ብታደርጉ ሌላው ሁሉ እኮ አለ። ኦሮሞ በሙሉ አላበደም እኮ። ኦሮሞ ህዝብ እኮ እብድ አይደለም። ቄሮ ስላለ ተነስቶ ዝም ብሎ አይገዳደልም። የተጋቡ አብሮ የኖሩ እኮ እድሜያቸው ከ30 የሆኑ ሰዎች እኮ ብዙ ሰዎች የሚያስተውሉት ነገር አለ። ወጣቶቹ ክፉ ነገር ቢያደርጉ ማለት ነው። ስለዚህ አለ በሙሉ ያልጠፋ social capital፣ social relationship አለን አሁንም ኢትዮጵያ ውስጥ። እዛ ላይ እኮ አብይ መንተራስ ይችላል። እዛ ላይ መውደቅ ይችላል። Military ው ላይ ብቻ ሳይሆን እነዚህ ነገሮች ማድረግ እየቻለ አለማድረጉ ትልቅ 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 ጥፋት ነው አሁን። ስለዚህ ካሁን በኋላ ምን ማድረግ ነው የምችለው? ከዚህ በላይ ልብስ ይችል የለ እንዴ? አሁን እኮ ቅድም እንዳልኩት አሁን ገና introduction ያለ ነው፣ መግቢያው ላይ ነው ያለ ነው። የባሱ ነገሮች ዝርዝር ብኖር አሁን መግቢያው ላይ ነው ያለ ነው። ከዚህ ይብሳል ነው የሚያስፈራው ነገር ኢትዮጵያ ከፈራረሰች ማለት ነው። ማድረግ ያለበት ምንድን ነው? አንድ ነገር ከጠቁሜ ጨርሳለሁ። እሱን ያው ቅድም ባልኩት ነገር recap አድርጌ በዛ መልኩ የሚሰሙም ካሉ የሚነግሩትም ካሉ እሱም ራሱ ታይቶት ወደ የሚያደርግ ከሆነ ለማለት ነው። ከዛ በፊት አንድ ነገር ልጨምር። ሃይማኖት በ ethnic identity politics ላይ፣ በዘር ላይ በተመሰረተ ፖለቲካ ላይ፣ ኢትዮጵያ ውስጥ ባለው ላይ ሃይማኖት ሲጨመር ጠፍተናል ሳይሆን ማለት ግጭት ከተነሳ ማለት ነው። ግጭት serious serious የሆነ ሰፊ ግጭት ከተነሳ ስንጠፋም አጠፋፋችንም ኢትዮጵያ ስትጠፋም አጠፋፏም በቀላሉ ሳይሆን በጣም ብዙ ሰው ሞቶ ነው የምጠፋው። አሁንም አብይ እያየ ነው ያለው እሱ ኢትዮጵያ አትፈርስም ትናንትም ያለ ይመስለኛል እንግዲህ ወይ ከትናንት ወዲያ ይላል። Anyway አሁን ይሄ ለህዝቡም ጭምር አንድ መልእክት ላስተላልፍ፣ ለሚሰሙኝ ወገኖቼ አንድ መልእክት ላስተላልፍ። ኦርቶዶክስ church ላይ እየተደረገ ያለው የነጀዋር ስራ ማለት ነው። የነጀዋር ስራ ኢትዮጵያን erase ለማድረግ ካሉ ፕሮጀክቶች ውስጥ የመጨረሻው dangerous ነው፣ የመጨረሻው መጥፎ ማለት ነው። ምክንያቱም ሃይማኖት ስለገባ ማለት ነው። አማራ፣ ኦሮሞ ምናምን ብሎ ዘር በዘር ላይ ያለው ብቻ ሳይሆን አሁን ሰው ስለ ሃይማኖት ሲሆን ሌላ ጊዜ ልናገር እችላለሁ በፍልስፍና ፕሮግራሜው ላይ፣ ሰው ስለ ሃይማኖት ሲሆን ቀጥሎ ነው የሚሞተው፣ ወደኋላ አይልም። የአገር ጉዳይ ይሞታል አገር ስል አገር ግን ምን አገሪቷ ራሱ ኢትዮጵያ የት ናት፣ ምን ሆናለች፣ ምን እየሆነች ነው የሚለው ነገር ብዙ ሰው ጥርጣሬ ውስጥ እንዲገባ confusion ውስጥ እንኳን እንዲገባ አድርጓል። ቢያንስ ምን አገር አለኝ እኔ አሁን እንደዚህ ይሁንን የሚል ህዝብ ግን እምነቱ ሲነካበት ምን እምነት አለኝ አይልም፣ ይሞታል ቀጥታ። ያ በጣም መጥፎ ነው የሚሆነው። ስለዚህ ኦሮሞ nationalist ኦች የአማራን contribution በሙሉ erase ማድረግ ሲፈልጉ፣ ማጥፋት ሲፈልጉ የኢትዮጵያ ኦርቶዶክስ ቤተክርስቲያን የምትባለው shrink አርጋ የኢትዮጵያ ሳይሆን የኦሮሞ ኦርቶዶክስ ቤተክርስቲያን ተብሎ ኢትዮጵያ ውስጥ ያለውን history ውስጥ የነበረውን ነገር ሺህ ዓመታት ስንት ሺህ ዓመታት የኖረውን የቆየውን ነገር በግማሽ መክፈል በእሩብም ይሁን በምንም ያህል ይሁን መሸራረፍ ማለት ያንን history መሸራረፍ ማለት ነው። ያ ሲሆን effect ኡ ኢትዮጵያን ቀጥ አድርጎ foundation ኗን ነው የሚባለውን ነገር ማፈራረስ ማለት ነው። እዚህ ላይ አብይ አትፈርስም የምለውን ነገር ምንም ዋጋ የለውም። ይሄንን ማስቆም ብቻ ነው ያለበት። ማስቆም ማለት እያንዳንዱ እንደዚህ አይነት ነገር ላይ የኢትዮጵያን እንድጠፋ ኢትዮጵያም እንድጠፋ ህዝቡም ከህዝቡ ጋር እንዲባላ በሃይማኖትም ደግሞ ህዝቡ ከህዝቡ ጋር እንዲባላ የሚያደርጉ ሰዎችን ማስቆም ብቻ ነው ያለው አማራጭ። አብይ የኢትዮጵያ prime minister ሆኖ አሁን ብቻ ሳይሆን ለብዙ አመታት ቢቀጥል I have no opposition ትክክለኛ ስራ የምሰራ ከሆነ። እንደ መሪነቱ ነው እየተናገርኩ ያሉት። እኔ አብይ እንደ ግለሰብ አይደለም፣ አንተዋወቅም። እንደ መሪነቱ ግን መልካም ቅን የሆነ part አለው የሚባለው ነገር እውነት ሆኖ fully confirmed ሆኖ የተለያዩ negative ነገሮች ጥርጣሬው ስለሚያስገቡን እንዳለ ሆኖ ማለት ነው። ጥርጣሬው እየተፋቀ ነገር ግን መልካም የሆነውን ነገር እየሰራ መቀጠል የሚችል ከሆነ ኢትዮጵያ እንዳትፈርስ decisive የሆነ ወሳኝ የሆኑ ውሳኔዎችን ወስዶ የሚያሳይ ቢሆን እነ ጀዋር ከሚያጠፏት ኢትዮጵያ አብይ እየታገለ የሚያሰነብታት ኢትዮጵያ ስለምትሻል ማናችንም መደገፍ እንችላለን። አብይን ግን ማሳየት አለበት። በቃ ፊት ለፊት ይሄ ምንም በድብቅ ለአንዳንድ ፖለቲካ ፓርቲ መሪዎች የሆነ ቤተ መንግስት እያመጣ የምነግራቸው አይነት ነገር አይደለም። የኢትዮጵያ ሕዝብ በቴሌቪዥን፣ በሬዲዮ፣ በተለያዩ መንገድ ከአብይ አንደበት አብይ ጀዋር ከዚህ ሰዓት ጀምሮ ጀዋርና ተከታዮቹ ኢትዮጵያ ውስጥ የሚደረገው ነገር ህዝቡ የሚያስተጋባውን concern ስጋት ሁሉ እየተከታተልኩ ነው ያለሁት። ከዛሬ ጀምሮ እኔ የኢትዮጵያ prime minister በአፍ ብቻ ሳይሆን በተግባር መሆኔን ህዝቡ ማወቅ አለበት ብሎ ጀዋር መቆም ያለበትን እንዴት ማስቆም እንዳለበት easy ከአሜሪካን መንግስት ጋር መስራት ይችላል። ማሰር ይችላል እኮ፣ ቀጥ አድርጎ እኮ ማሰር ይችላል። ከዛ በኋላ state of emergency ኢትዮጵያ ውስጥ ማዘዝ ቄሮን ምንድነው በ state of emergency አሁን ከዛ የበለጠ power አላቸው እነሱ ማድረግ ይችላል። ኢትዮጵያን save ለማድረግ ጀዋርን አስሮ ብዙ crime እየፈጸመ ነው ያለው ማለት lawyer ሄዳችሁ evidence መሰብሰብ ትችላላችሁ። ይህን ስራ አቁም ተብሎ አላቆም ካለ ማሰር ይችላል። ሌላው ምንም ነገር የለም። በቃ ምንም ኢትዮጵያ ፖለቲካ ውስጥ የሚያገባህ ነገር የለም። ያንተ voice is irrelevant። ኢትዮጵያ ቦታ ምንም ስፍራ የለህም።
NGO ከፍተህ አንዳንድ የበጎ አድራጊ ስራ ምናምን መስራት የምትፈልግ ከሆነ አንድ ፖለቲካ ውስጥ comment ሳትናገር መኖር ትችላለህ፣ መመላለስ ትችላለህ ኢትዮጵያ ውስጥ ብሎ፣ ፖለቲካ ግን በሲዳማ፣ በወላይታው፣ በአማራው፣ በኦሮሞ ምናምን እያለ የሚገባውን ነገር አንድ comment እንዳትናገር ብሎ በኢትዮጵያ ሕዝብ ፊት ለፊት በቴሌቪዥን መናገር ይችላል። ከዛ ይሄንን እኔ የተናገርኩትን ነገር ኢትዮጵያን save ለማድረግ ነው ብሎ ተናግሮ ይሄንን ደግሞ ተግባር ለመዋል ስፈልግ oppose የሚያደርጉ ብነሱ ቄሮ ሆኑ ማንም ሆኑ state of emergency declare ተደርጎ በሙሉ ተገቢውን አስፈላጊውን እርምጃ እንደሚወስድባቸው መንገድ ይችላል። አሁን እዚህ ቁጭ ብዬ ስለምናገር ይችላል ስል ቀላል መስሎሃል ምናምን ልትሉ ትችላላችሁ። ይሄን ማድረግ የማይችል ከሆነማ prime minister አይደለም ነው ነገሩ። ይችላል የሚባለው አድርጎ fail ካደረገ አደረገ። ሳያደርግ ግን አይ እንዲህ ፍራቻ ከሆነ ፈሪ ነው፣ ለስልጣኑ ብቻ ብሎ የሚኖር ስግብግብ አንድ ሰውዬ ቤተ መንግስት አለ። ስሙ አብይ አህመድ ይባላል። That's it። ስልጣኑ እሱ ስልጣን ላይ እየፈራ እነ ጀዋር ኢትዮጵያን ሲያፈርሱ ስልጣኑን ብቻ ስለፈለገ፣ ስልጣኑም እኮ እነ ጀዋር እኮ መጨረሻ ላይ አሽቀንጥረው ይጥሉታል። ለማንኛውም እነሱ ክለብ ውስጥ እንዴት አድርጎ ገብቶ ኢትዮጵያ ኢትዮጵያ እየተባለ ሲናገር የኖረውን ተመልሶ እንዴት እንደሚኖር እዛ ውስጥ ገብቶ ራሱ በእነሱ ክለብ ውስጥ እንኳን አሽቀንጥሮ ከጣሉ በኋላ እንኳን የሚኖርበት እድል ያለው አይመስልም። ስለዚህ ያለው እድል ለሱ ከኢትዮጵያውያን ጋር፣ ከኦሮሞ ህዝብ ጋር፣ ጤነኛ ኢትዮጵያን አምኖ ከተቀበሉ ኦሮሞ ህዝብ ጋር ጀዋርን ከዚህ ከሰዓት ጀምሮ ብሎ publicly ተናግረው ለአሜሪካን government አስተዋውቆ ከዛ በኋላ at least እስካሁን ባደረገው ነገር እንኳን ምንም ባያደርገው ፊት ለፊት ግን ከተናገረ በኋላ ቁጥጥር ስር ላይ ማዋል ይችላል። አሜሪካን መጥቶ ብናገር ለአሜሪካ government ማድረግ ይችላል። ለፌስቡክ መናገር ይችላል። ለትዊተር መናገር ይችላል። ኢትዮጵያ እንድትቀጥል ፈልጋለሁ እንደ ሀገር ማለት ነው። ጀዋር የሰራው ስራ አብዛኛው ኢትዮጵያን የሚያፈርስ ነገር ነው። ጀዋር ሲባል አብሮት የሚሰሩ ብዙ ሰዎች አሉ። ይሄንን ማድረግ ይችላል። ይሄንን አድርጎ state of emergency ብታወጅ ሰው ምንድነው ይሄ ነገር ደግሞ ጥሩ ነው ወይ ምናምን፣ ኢትዮጵያን save ማድረግ እና state of emergency ለወራት issue አድርጎ ኢትዮጵያን save ማድረግ የትኛው ነው የምንመርጠው? ኢትዮጵያን ማጣት ነው የምንመርጠው ወይስ አይ እንረብሻለን የሚሉ ወጣቶች ከተነሱ እንዳይረብሹ state of emergency ነው የሚያስፈልገው። It can be only not local, regional ተደርጎ መደረግ ይችላል። ሌላው ማን ይነሳል ከቄሮ ሌላ? ጀዋር የትኛው army ያለው ሌላ? የትኛው commander in chief ነው ጀዋር? ለቄሮ ነው የምናገረው። ሌላ ምንም የምናገረው ነገር የለም። ምንም ያመጣው ነገር የለም። አብይ commander in chief ነው። ካስፈለገ sophisticated የሆነ advisors እና አካሄድ ካስፈለገ ሌላ ሀገር መንግስታትን መጠየቅ ይችላል እርዳታ። ቀጥ አድርጎ state of emergency ን አዞ ኢትዮጵያን national sovereignty intact ሆና ኢትዮጵያ እንደ አገር እንድትቀጥል ማድረግ ይችላል። ከዛ የሚቀጥሉ ሌሎች ስራዎችን፣ የፖለቲካ ስራዎችን፣ አገር ቤት የሚሰሩ ስራዎችን of course መስራት ይችላል። ማለት መሞከርና ቢሳካለት ደስታውን አልችለውም። እኔ ኢትዮጵያ አገር ሆና እንድትቀጥል አብይ ካሁን በኋላ እስካሁን fail ያደረገውን ትቶ ካሁን በኋላ ወሳኝ መሪ ሆኖ ኢትዮጵያ አገር ሆና ብትቀጥልና እሱ መሪ ሆኖ ለምን ለአመታት ለ10 ዓመት አይቀጥልም? ሰው ከመረጠው አባባሌ እኔ ሌላ ምንም የኔ ድምጽ ምንም value የለውም። Of course አባባሌ ምርጫም ኖሮም በምንም መልኩ ብቻ ህጋዊ በሆነ መልኩ ቢቀጥል እኔ አብይ ጋር ምንም ጉዳይ የለኝም ብያለሁ። ስልጣኑ ግን ኢትዮጵያን አገር ሆና እንድትቀጥል እንዲያደርግ መዋል አለበት። ይህንን የምናገረው መደረግ የሚችል ነገር ነው። መደረግ የማይችል ነገር ሳይሆን either ስልጣኑን ይፈልገዋል፣ ቄሮን ፈርቷል። ስልጣኑን ፈርቶ ስልጣኑን ፈልጎ ቄሮን ፈርቶ የሚኖር ከሆነ ፈሪ ሰው የ commander in chief ሆኖ ተደብቆ አራት ኪሎ ጥሩ ጥሩ ቃላቶች እየተናገረ ለህዝብ ይኖራል። አብይ አህመድ የሚባለው ማለት ነው። ይሄ አይሆንም ለኔ የምል ከሆነ እኔ ትዕዛዝ እየሰጠው አይደለም። በቃ እጁ ያሉትን ነገሮች resource ኦችን መጠቀም ይችላል እያልኩ ነው ያለሁት። እንደ አንድ ዜጋ የኢትዮጵያ ነገር በጣም ያሳስበኛል። አገራችን አገር ሆና መቀጠል አለባት። በማንም እጅ አክቲቪስት ተነስቶ አንድን አማራን ህዝብ ስለጠሉ ብቻ፣ አማራን ህዝብ ስለጠሉ ብቻ፣ ምኒልክን ስለጠሉ ብቻ ኢትዮጵያን እናፈርሳለን የሚሉ ሰዎች እነሱ አደብ መግዛት አለባቸው። ኢትዮጵያ ህግ ያላት አገር፣ መንግስት ያላት አገር መሆኗ መታየት አለበት። አብይ እንግዲህ የኢትዮጵያ የመጨረሻው prime minister፣ ጠቅላይ ሚኒስተር ኢትዮጵያ አገር ሆና እያለች ሊሆን ይችላል የምለው ነገር ብዙ ነገሮች ወደዛ እየወሰዱ ወደዛ እየወሰዱ ብዙ ማስረጃዎች አሉን፣ ክስተቶች አሉ። ክስተቶች በራሳቸው የሚከሰቱ ማለት አይደለም፣ በነጀዋር የሚሰራው ማለት ነው። እነዚህ ነገሮችን አብይ ካሁን በኋላ መስመር ካልያስያዘ፣ እንደተናገርኩት እኔ ስለተናገርኩ ሳይሆን ነገሮች irreversible እየሆኑ ሊሄዱ ስለሚችሉ፣ አብይም በዛው በነጀዋር ማዕበል እሱ እያየ ማዕበሉ ሲነሳ፣ hurricane ከአንድ ቦታ ሊነሳ ስል የተፈጥሮ ስለሆነ ሳይንቲስቶች፣ ሜትሮሎጂስቶች ይናገሩና preparation ይደረጋል ሰው save ለማድረግ ማለት ነው። Hurricane ምናምን ቶርኔዶም ልጀምር ሲባል እውቀቱ ያላቸው ለህዝብ ቀድመው ያሳውቃሉ። ከዛ በኋላ ሰው የሚችለውን ሁሉ ያደርጋል፣ የአንድም ሰው ህይወት እንዳይጠፋ ማለት ነው። እኛ ደግሞ እንደ የ political hurricane ልበለው፣ የነ ጀዋር ስራ እንደ hurricane እየጠራረገ ኢትዮጵያን ይዞ ሊሄድ፣ የአማራን ህዝብ እንዳለ የነሱን አሻራ ከኢትዮጵያ ውስጥ ለማጥፋት ከመነሳታቸው የተነሳ፣ የኦርቶዶክስ church ንም ታሪክ ለመቀየር ብቻ ለማፈራረስ የተነሱት ነገር ከምንም ነገር በላይ religion ማለት ምን ያህል national identity shape እንደሚያደርግ እንዲሁ ልጨርስ ነው። እችን ብቻ ልናገር። Religion ወደድንም ጠላንም የሰውን consciousness፣ identity፣ national consciousness ራሱ አገር የት ነው ቢባል ብዙ ነገሮችን shape ከሚያደርጉ ነገሮች አንዱ ነው። የኢትዮጵያ ኦርቶዶክስ ሃይማኖት ቤተክርስቲያን የኢትዮጵያን national identity shape በማድረግ ምንም የሚስተካከለው የለም። ምንም ስለ እምነቱ ምንም ነገር view ይኑረን አይኑረን doesn't matter። የኦርቶዶክስ church ን ወደድንም ጠላንም doesn't matter። የኢትዮጵያን national consciousness፣ national identity እንደ trademark ሆኖ አቆይቷል፣ አኖሯል። The whole thing በፊት እንደነበረው ሁሉም ነገር መቀጠል ላይኖርበት ይችላል። ነገሮች የሚስተካከሉ ይኖራሉ፣ ችግር የለውም። ሰዎች እየተግባቡ reasonable በሆነ መልኩ ማስተካከል ይችላሉ። ነገር ግን ያንን foundation erase ለማድረግ እነ ጀዋር እንደ hurricane ተነስቶ ሲሄዱ፣ አብይ የትኝ ዝግጅትም ሳያደርግ ይሄን ነገር እንዴት አድርገን ነው የምናጠፋው የምናስቆመው፣ ብዙ አደጋ ከዚህ የባሰ ሳያደርስ የሚል ህዝቡ በሚያውቀው ደረጃ ነው። ይሄ ነገር አሁን ቤተ መንግስት ከአንዳንድ ፖለቲከኞች ጋር በሚያወራው ምስጢር ነክ ነገሮች ሳይሆን፣ ምስጢሮች ለሰዎች ተገልጾ በአንዳንድ ሚዲያዎች ላይ የምንሰማው ሳይሆን publicly ህዝቡ ማወቅ አለበት። Hurricane ሊመጣ ነው ሲባል፣ ሰሞኑን Hurricane ዶሪያን ባሃማስ አገሮች ብዙ ቦታ ስታተራምስ በድብቅ አይደለም፣ በፊት ለፊት አይደለም የሚነገረው፣ ህዝቡን ለማዳን አይደለም። ብዙ ጉዳት ቢደርስም ያ ተፈጥሮ ነው፣ በቁጥጥር ስር መዋል አይችልም። Consequence ኡን እንዳይብስ ለማድረግ ነው የሚሞከረው እንጂ hurricane ን አያስቆሙም። የፖለቲካ hurricane ማለት ግን metaphor ነው እንዳትረሱ፣ ምሳሌያዊ አባባል ነው። በነጀዋር እየታገዘ የሚሄደው ግን መቆም ይችላል። ቀጥ ብሎ ነው መቆም የሚችለው። በአንድ በ24 ሰዓት ውስጥ ጀዋርን አብይ ቀጥ ማድረግ ይችላል። ሌላ ምንም ነገር ሳይኖር ማስጠንቀቂያ ሰጥቶ nationally ከአሁን በኋላ ወደፊት ስንሄድ መደረግ ያለባቸው፣ የኢትዮጵያ ፓስፖርት ያልያዙ ሰዎች ኢትዮጵያ ፖለቲካ ውስጥ ገብቶ መስራት የሚፈልጉ ከሆነ they have to renounce it፣ ዜግነቱን መካድ፣ መጣል፣ ከዛ በኋላ መግባት እጃቸውን አጣጥፈው ፖለቲካ ውስጥ። ፖለቲካ ውስጥ ሲገቡ ግን of course ሌሎች ደግሞ ህጎች መኖር አለባቸው። ህግ ደግሞ ተከብሮ ነው። ህዝብ ከህዝብ የሚያባላ ነገር ካለ ደግሞ hate speech አለ። ደግሞ ህዝብ ከህዝብ የሚያባላ ከሆነ በዛም ይጠየቃሉ። አሁንም ዜግነትን በመተው ግን ህዝብን ማጣላት ይችላል። አሁንም ሰው so እነዚህ ነገሮችን አብይ የሚያደርግ ከሆነ ራሱንም save ማድረግ ይችላል። እነዚህን ምለው እነ ጀዋርን ማስቆም የምችል ከሆነ፣ ችሎታ አለው፣ ፍላጎቱ ካለው ማለት ነው። እንደዛ የሚያደርግ ከሆነ ኢትዮጵያ ሀገር ሆና የመቀጠል እድሏ ከፍ ማለት ይችላል። ይህንን አብይ የማያደርግ ከሆነ ግን እሱ ራሱ ኢትዮጵያ ስትፈራርስ debris የሚባለው ነገር የለም። ቤት ሲፈራርስ የተለያዩ ነገሮች የሚፈራርሱ የሉም። ኢትዮጵያ ስትፈራርስ የሚባለው ደግሞ ኢትዮጵያ በተለያዩ ክልሎች ሆና ኢትዮጵያ የምትባል ሀገር locate የምትደረገው ስትጠፋ ማለት ነው። ኢትዮጵያ ማፈራረስ ማለት ሰዎች እልቂት ይኖራል፣ እርስ በርስ ጦርነት ሲካሄድ አይቀርምና፣ ምክንያቱም ethnic federalism ለጦርነት recipe ነው ማለት ወጥ ለመስራት ሲያስፈልግ በርበሬ ምናምን ምናምን ያስፈልግ የለ? ወጥ ዝም ብሎ ይሰራል? አይሰራም። እንደዛው ደግሞ ለ disaster ማለት ነው። ኢትዮጵያ የምትባለው ስትፈርስና ህዝቡ ከህዝቡ ጋር እንዲባላ ethnic federalism ደግሞ recipe ነው።
ማለት ethnic ፌዴራሊዝሙ አሁን ያለው የብሔር ተኮር አስተዳደር ኢትዮጵያ ያለው constitution ኑ እሱ ምንድነው? ወጥ ለመስራት በርበሬው ምናምኑ አንድ ላይ እንደሚያስፈልጉት ለጥፋቱ ደግሞ ለእልቂቱ ደግሞ የተሰራ በወያኔና በ OLF የተሰራ እየሰራ ያለ effectively ህዝቡን እያጋጨ ያለ ለወደፊት ደግሞ መጥፊያችን የሆነ ማለት ነው። ስለዚህ ይሄንን መጥፊያ የሆነውን ነገር still ዜጋውን ዜግነቱን እንኳን ነጀዋር ቀይረው ሊቀጥሉበት ይችላሉ። ስለዚህ እሱ ሌላ ፕሮጀክት ነው። ስለዛ ለመናገር ብዬ አይደለም። አብይ መጀመሪያ ኢትዮጵያን ማዳን የሚችል ከሆነ፣ የነጀዋርን ስራ ማስቆም የሚችል ከሆነ፣ የብሔር ተኮር ፌደራሊዝም constitution ኑ ህገ መንግስቱ ምን መደረግ አለበት የሚለው ነገር ላይ ኢትዮጵያን ለማዳን ሁለተኛው የሚቀጥለው ስራው እሱ ነው። እሱ ግን እንደ ሌሎቹ እንደነ ጀዋር አሁን እንደሚሰሩት በየቀኑ ሚዲያ ላይ እየወጣ ህዝቡ እንደፈለጉ እያደረጉ እንደሚያደርጉት አይደለም። እሱ ቀስ ብሎ እየሸረሸረ ቀስ ብሎ የሚያጠፋ ነገር ነውና ለሱ ደግሞ መፍትሄ መፈለግ ይቻላል። ወሳኝ መሪ ከሆነ እሱንም ለሱ መፍትሄ ማምጣት ይችላል አብይ ማለት ነው። መፍትሄ እንዲያመጣ መልካም ምኞቴ ነው። መልካም ነገር በሚያደርገው ነገር እንዲሳካለት መልካም ምኞቴ ነው። እኔ ምንም ችግር የለብኝም። እነዚህን ግን ኢትዮጵያን የሚያጠፉ፣ ኢትዮጵያን ለማጥፋት ሲባል እንዳረሳ የአማራውን አሻራ ኢትዮጵያዊነትን ለማጥፋት የተነሱ ሰዎችን፣ የአክራሪ ኦሮሞ ብሔረተኞችን መስመር አስይዞ በህግ የበላይነት ህግ ያለበት አገር ውስጥ እንዳሉ በህግ መተዳደር ኢትዮጵያ እንደምችል ማሳየት ስችል ያኔ ኢትዮጵያ ልትቆይ ትችላለች፣ ልትከርም ትችላለች፣ ለዘመናት ልትኖር ትችላለች። አብይም ደግሞ ወሳኝ መሪ ሆኖ ነበረ ተብሎ በታሪክ ሲነገር ሊኖር ይችላል። ያለዛ የሚቀጥለው የሚያሳዝነው ነገር በአንድ ወቅት በዚህ አይነት ጊዜ የኢትዮጵያ prime minister የነበረው አብይ የሚባለው እንዲህ እንዲህ አይነት ውሳኔዎችን መወሰን ሲገባው ስልጣን እያለው በተለያዩ ምክንያቶች በተለያዩ ውሳኔዎችን መወሰን ባለመቻሉና ተግባሮችን ማድረግ ባለመቻሉ ምክንያት በአንድ ወቅት እንደዚህ የምትባል ሀገር ነበረች፣ ብዙ ነገር ታሪክ የነበራት ተብሎ ሌሎች አገሮች እንደዚህ አገር በነበሩ ጊዜ አሁን ደግሞ ዩጎዝላቪያ ነበረች ተብሎ እንደሚባለው የኛም ታሪክ ሊሆን ይችላል። ስለዚህ ሞኝ መሆን የለብንም። አብይን ህዝቡ demand ማድረግ አለበት። አብይ ለኢትዮጵያ ስራ፣ ኦሮሞ nationalist ኦችን አስቁም፣ ኢትዮጵያን እንድትመራ ስልጣን ላይ አለ፣ ስልጣንህን ተጠቀም የሚለው የኢትዮጵያ ህዝብ ጩኸትም ያስፈልጋል። ህዝቡ መነሳትና አብይን መጠየቅ አለበት። ስለዚህ ይሄንን በተመለከተ ለመናገር ነው እንግዲህ ውስጤ ያለውን ነገር። ሌሎቻችሁም ይሄን አካፍሉ። መጨረሻ ላይ እንግዲህ ፌስቡክ ላይ ፍልስፍናው ይቀጥላል። እንደዚህ አይነት በጣም የሚከነክነኝ ነገር እንቅልፍ ከሚነሱ ነገሮች ውስጥ እንደዚህ አይነት ነገር ሲኖር እንደዚሁ ፌስቡክ ላይ የመጀመሪያ ነው እንግዲህ live ወጥቻለሁ ዛሬ። እንዴት እንደምሰራ ያወቅኩ ይመስለኛል። እንግዲህ የሰማችሁ ይመስለኛል ብዙዎቻችሁ ቅድም ብላችሁኛል ሲጀመር። ስለዚህ ፌስቡክ እንትን ማለት ዩቲዩብ ላይ ፍልስፍና ፕሮግራም content ማለት በዚህ ርዕስ በዚህ ርዕስ ብዬ አስተዋውቄ ነበረ እና pick እያደረኩኝ እጀምራለሁኝ። Most likely ከዚህ ሰኞ እስከ አርብ ባለው የመጀመሪያው topic ላይ መጀመሪያ እንደተናገርኩት ማለት ነው ዩቲዩብ ላይ ተናግሬ ነበረ። Critical thinking በኢትዮጵያ ዩኒቨርሲቲዎች ውስጥ አያስፈልግም ብሎ አንድ የኦሮሞ ወንድማችን ተናግሯል። ቄሮዎች super critical thinkers ናቸው በሚል ማለት ነው። ኧረ እባክህ ወንድሜ እንደዚህማ የሚባል ነገር የለም፣ ያስፈልጋል ያስፈልጋል የሚል መልስና በዛውም ፍልስፍና እና critical thinking ምን ያህል እንደሚገናኙ የመጀመሪያ ፕሮግራም ያደርጋለሁ ብያለሁ። እሱን ያው ወቅታዊ ነገር ስለሆነ በዛው ለማድረግ ነው። ብዙዎቻችን critical thinking ማለት በምክንያት ላይ የተመሰረተ አስተሳሰብ በጣም ጠቃሚ እንደሆነ ብዙዎቻችሁ ታውቃላችሁ። ለ choir like preaching to the choir አይነት ነው የሚሆነው። ማለት already ለምታውቁትን ነገር ደግሞ እንደ መንገር ነው የሚሆነው። ነገር ግን እኔ ፍልስፍና አስተማሪ ነኝ፣ ኮርሱንም አስተምራለሁ። ተማሪዎችንም ሳስተምር ያለውን value እንደማካፍለው ለወገኖችም በዛ መልኩ ነው ለማካፈል ያሰብኩት ለማለት ብዬ ነው። እና ያ ወንድማችንም ደግሞ እሱ የተናገረው ነገርም ደግሞ ስህተት ነው እና ያንን ስህተትም ደግሞ ለማረም ነው። ማረም ለምን ያስፈልጋል ቢባል ያው የሚጎዳ ነገር ስለሆነ ነው። ለተማሪዎቻችን፣ ለዩኒቨርሲቲ ተማሪዎቻችን፣ ለኮሌጅ ተማሪዎቻችን የሚጠቅም ነገር ስለሆነ ብማሩት መልካም ነው። እንዴት ተደርጎ ይደረጋል የሚባለውን practically እኔ እንግዲህ ትምህርት ሚኒስቴር ውስጥ አይደለሁም ያለሁት።
ዩኒቨርሲቲ ውስጥ አሁን ለጊዜው ኢትዮጵያ ውስጥ ስላልሆንኩኝ practically የሚሰራውን ሌሎቹ መናገር ይችላሉ። እኔ ግን at least የትምህርቱን value ለመናገር ነው፣ እንደ ፍልስፍና አስተማሪ ነው የምናገረው። በዛ መልኩ ነው የመጀመሪያ ፕሮግራም content ማድረገው። Subscribe አድርጉ YouTube ላይ። ከዛ በተለያዩ topic ኦች ላይ በጣም አንዳንድ ፍልስፍና የምትወዱ ሰዎች የመጨረሻ ደስተኞች ትሆናላችሁ ብዬ የማስበው የሚገርሙ የሚገርሙ topic ኦች share አደርጋለሁ ብያለሁ። ያው የተሟሟትንም አገራችን ችግር ውስጥ ብትገባም አንዳንዴ ደግሞ አእምሯችንን እንዲሁ sharp ለማድረግ አስተሳሰቦች critical thinking እንደሚባለው ማለት ነው፣ የምናስባቸው ነገሮች topic ኦችንም እየቀያየርን አንዳንዴ እኔ እስኪ ማለት እንደዚህ አይነት አስቸጋሪ ነገሮች ላይም እኔ ራሴ እንትን አካፍላለሁ ብያለሁኝ። በፌስቡክ ላይም በዩቱብም አቀርባለሁ። ግን ፍልስፍናው ላይም ደግሞ of course ከሀገራዊ ሁኔታ ጋር የሚገናኙ ነገሮችን ማነሳለሁ። Topic ኦቹ ይለያያሉ በየጊዜው። ብዙ ሰዎች አንድ የሚጠቅም ነገር ታገኛላችሁ ብዬ አስባለሁ። እኔን በጣም ጠቅሞኛል። ፍልስፍና የተማሩ ሰዎች ብዙዎቹ የተጠቀሙት ነገር አለ እና እኔ እንደዚህ ቁጭ ብዬ አንድ 30 ደቂቃ ነው የማወራው። ይሄኛው ረዥም ነው of course የሀገር ጉዳይ ስለሆነ ማለት ነው። ፍልስፍናውን maximum 30 ደቂቃ ነው የሚሆነው ብዬ ነው የማስበው። ተከታታይ ስለማደርገው እያቆምኩ ካቆምኩበት ቀጥላለሁ topic ኡ እስከሚጨርስ። ከዛ ሌላ topic ስጀምርም እንደዛ ነው የማደርገው። ስለዚህ subscribe አድርጉ። Wall ኤ ላይ ፌስቡክ wall ኤ ላይ አለ። ይሄኛውንም ፌስቡክ ላይ ነው sorry YouTube ላይ ለመጫን upload ለማድረግ እሞክራለሁ። አድርጌው ስለማላውቅ እንዴት እንደሚደረግ ከገባኝ አደርገዋለሁ። ካልሆነ ያው እዚህ ላይ ያያችሁ ታይታችኋል። Share ማድረግ ትችላላችሁ። እና በተረፈ ስላዳመጣችሁኝ ወይም ስለተመለከታችሁም ሁለቱንም ስላደረጋችሁ አመሰግናለሁ። ለዛሬው በዚህ ላይ አብቅቻለሁ።